تزيد كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه.
Ramadan, Ramadan, welcome holy month Ramadan.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነሆ በታላቁ ወር ውስጥ ገብተናል። ባለፈው ሳምንት ጀምሮ የነበረው ነገር ታስታውሱ እንደሆነ ረመዳንን እንዴት እንቀበለው፣ ረመዳንን እንደ እድል እንዴት ነው ማየት ያለብን በሚል ወንድም አብዱልገፋር ዘርዘር ያሉ ጉዳዮችን አቅርቦልን ነበር። ኢንሻአላህ ዛሬ ካለፈው ይቀጥልና ሌሎች አዳዲስ ጉዳዮችን ይዞልን ይመጣል። አይደለም እንዴ?
ኢንሻአላህ ኸይር። ብስሚላህ الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ልጆቻችን በረመዳን እንዴት ማሰልጠን እንችላለን? ትንሽ ከረመዳን ጋር ለማዋሃድ ማለት ነው። ያው እንደሚታወቀው ረመዳን በአፈጣጠሩ ወይም በአሰራሩ ራሱ የተርቢያ ወር ነው፣ የስልጠና ወር ነው። ሰዎች ጾም ላይ ይሰለጥናሉ፣ ቁርአን ላይ ይሰለጥናሉ፣ ሰብር ላይ ይሰለጥናሉ፣ ዘካ ላይ ይሰለጥናሉ፣ ሰላት ላይ ይሰለጥናሉ። ብዙ ነው የስልጠናው ማዕከልና
አካላቸውን ያሰለጥናሉ፣ አቅላቸውን የሚያሰለጥናሉ፣ ሰውነታቸው ሁሉ ለሁሉም ነገር ይሰለጥናል፣ ዝግጁ ይሆናል።
አላህ ባመቻቸው ምርጥ environment ተመቻችቷል። እዛ ውስጥ ገብተው እንግዲህ ጥሩ ስልጠና የስልጠና ተቋም ነው ረመዳን ራሱን የቻለ የስልጠና ተቋም ነው። ልጆችም ሊሰለጥኑበትና የእውነትም ሰልጥነው ሊመረቁበት የሚችሉት ነገር ነው። አንዳንድ የሚሰለጥኑባቸውን part ኦች ብቻ ልናሳይ እንሞክራለን ኢንሻአላህ። ልጆች አሁንም ግን መረሳት የሌለበት አላህ እኛ ዘንድ ያስቀመጣቸው አማናዎች ናቸውና እነዚህ የ training አጋጣሚዎችን ተጠቅመን በትክክል ካላሰለጠናቸው ያው ያጣሉናል ከአላህ ጋር። ስለሆነም ቀደምት አበውም በለው ሌሎችም የገባቸው ሰዎች፣ በደንብ የገባቸው ሰዎች ልጆቻቸውን ሳያሰለጥኑ አያሳልፉትም ረመዳንን። አንዳንድ ቤት ስትሄድ በቃ አባቶች በጣም busy ይሆናሉ በግል ጉዳያቸው፣ በዒባዳቸው ማለት ነው። ረጃጅም ሰዓት ቁርአን ይቀራሉ፣ ረጃጅም ሰዓት መስጊድ ያሳልፋሉ፣ ለራሳቸው ተራዊህ ይሰግዳሉ። ግን ምንም ልጆቼ የት ዋሉ? ማን ነው ዛሬ ቁርአን ቀርቶ የዋለው? ማን ነው ተራዊህ የሰገደው? ማን ነው የጾመው? ማን ነው ያልጾመው? በምን ምክንያት? ምንም የማይጠይቁ በጣም passive የሆኑ አባቶች በተለይ አሉና እናንተ ሰዎች ትክክል አይደላችሁም። አላህ አውቶማቲክ ነው፣ قوا أنفسكم وأهليكم ነው ያለው። አውቶማቲክ ነው ቅብብሉ፣ ነፍሳችሁንም ቤተሰባችሁንም ብሏል። እኔ ነፍሴን ከጠበቅኩ ምን አገባኝ የሚል አባትም ሆነ እናት ያለ አይመስለኝም። ምክንያቱም ሰው ወልዶ ልጁ ጥሩ እንዲሆንለት የጥሩነት መለኪያ ከፈለግን ደግሞ ከአላህ ጋር መፋቀራቸው፣ መዋደዳቸው፣ መተዋወቃቸው ይመስለኛል የልጆቻችን። ለዛ ደግሞ ከስር እያሉ እኛው ነን እያሰለጠን የሚደርሱበት ለማድረስ ትልቅ እድል ያለን ሰዎችና እባካችሁ ወላጆች ልጆቻችሁን ከረመዳን በረመዳን ባመጣው opportunity አሰልጥኗቸው። ነገ ብዙ ግብግብ ውስጥ አይገባም። አሁን አንዳንድ ቦታ ታያለህ يا أخي ሰዎች ጾም ይጾማሉ፣ ሰላት አይሰግዱም። ጾም ይጾማሉ፣ ብዙ ነገሮችን ይሰራሉ። በቃ ፊልም ቤት ይገባሉ። ጾም ጾመው ረጃጅም ሰዓት ካርታ ይጫወታሉ። በቃ ለነሱ ረመዳን ብሎ የተቀረበላቸው ነገር ምግብ አለመብላት ነው
እና መሸወድ ነው። ሰዓቷን መሸወድ አለብኝ።
በቃ ያ የረሃቡን የድካሙን ምናምኑን ብቻ ለመወጣትና ሌላ በጣም ረጃጅም ሰዓት የሚተኙ ሰዎችም ታገኛለህ። ወከአነሁ ማታ ቆመው እንዳደሩ ነገር ቀን የሚተኙ ሰዎችም ካገኘህ አሁን እነዚህ የወሰዱት ስልጠና መሳሳት ነው እንጂ የሰዎቹ መጥፎነት አይመስለኝም። እኔ
Walk እናሳልፈው የሚልም ሌላም እንትን አለ። እስቲ walk እናደርግ ፒያሳ ወጥተን።
አይዋ አንድ ኡስታዛችን كراهة الطريق ይለዋል። ፒያሳ አካባቢ በጣም እኮ የሚያስጠላ መንገድ ነውና ብዙ አጅነቢ ብዙ ራቆታም ሴቶችን ጾመኛ ሆነ ለማየት ፒያሳ ትሄዳለህ። معقول አይደለም። على كل حال ልጆቻችን እንደዚህ የሆኑት እስከሚገባኝ ድረስ አላህ የበለጠውን ያውቃል። በሰጠናቸው የተሳሳተ ስልጠና ሊሆን ይችላል፣ ወይም ደግሞ ማሰልጠን እያለብን ችላ ብለን በተውናቸው ምክንያት ሊሆን ይችላል። ልብ በል ልጅ አብዛኛውን ጊዜ ደጋግሜ ተናግሬያለሁ በተለያዩ መድረኮች ቤተሰቡን ይመስላል።
ቤተሰቡን ይመስላልና እቤት ለምሳሌ ረመዳንን እንደ opportunity ተጠቅመን ራሳችንን ማሰልጥነን ልጆቻችንን ማሰልጥነን متكامل የሆነ የተሟላ ቤተሰብ ይዘን ነው ወደዚህ የሚቀጥለው አመት የምንሻገረው። ልጆቻችን እኛ በሌለን ጊዜ ዱዓ የሚያደርጉልን፣ ቁርአን የሚቀሩ፣ ሰላት የሚሰግዱ፣ የአላህን ድንበሮች የሚያከብሩ፣ በአላህ በረሱሉ ፍቅር የተጠመዱ መሆናቸውን ለማረጋገጥ ስንት እንመድባለን? ሐቂቃ ከጊዜም ከገንዘብም ስንት እንመድባለን? ብዙ ሰው ልጆቹን ተርቢያ መስጠት ማለት ያው የሆነ ደረሳ ቤቱ በተለይ ገንዘብ ያላቸው ሰዎች ቤቱ ያመጣና ቁርአን ያስቀራሉ። ከዛ በኋላ ልጆቹን ተርቢያ እያገኙ እንደሆነ feel ያደርጋል። ያ ጀማዓ ተርቢያ ይሄ ብቻ አይደለም። ኢንሻአላህ አንዳንድ ነጥቦችን ዛሬ እያነሳን እናስታውሳችኋለን። የተከበራችሁ ወላጆች አላህ ያገራላችሁንና እናንተ የገባችሁንና የጣማችሁን at least taste ያደረጋችሁትን ያህል እንኳን ወስዳችሁ ብትተገብሩት ልጆቻችሁ ላይ ለውጥ ታገኛላችሁ ብዬ ተስፋ አደርጋለሁ በአላህ ፍቃድ። የመጀመሪያው ነገር ያው ሁሉም ሜዳ ላይ እንደምናወራው ወላጆች ለልጆቻቸው የመጀመሪያ ሞዴል መሆኑ መገኘት ነው። ልጆችን በረመዳን ለማሰልጠን modelship፣ ያው ልጆች ያለነው ቤት ውስጥ ያለነው ትላልቅ ሰዎች አባት ወይም እናት የተባልነው ነን። አልፎ አልፎ ታላላቅ ወንድምና እህቶች ይኖራሉ። አንዳንድ ቤት ትንንሽ ልጆች ባደጉበት ቤት ማለት ነው። ስለዚህ አባቶች ወይም እናቶች በአኽላቃችሁም ሊሆን ይችላል፣ በአጠቃላይ የህይወት ውጣ ውረድ፣ አነጋገራችሁ፣ ነገሮች የምትመለከቱበት ሂደት በሙሉ የአስተማሪ የአሰልጣኝ ሰው አስተማሪው የሚያሰለጥነውና የሚሆነው ነገር የተለያየበት ከሆነ confusion ውስጥ ነው የሚገባው። ለምሳሌ አንተ ሰብር እያልክ ታስተምራለህ፣ በጣም ሰብረኛ አይደለህም። አትዋሹ እያልክ ትናገራለህ፣ ትዋሻቸዋለህ ልጆችህን። እንደዚህ አታርጉ ትላለህ፣ አንተ ታደርገዋለህ። ልጆችን confuse እናደርጋለን። በተለይ እድሜያቸው አነስ ያሉ ልጆች ዑዝር አያውቁም ለኛ።
You are liar liar ይልሃል ቢሆን።
ውሸታም ብለው እንዲሰድቡንና እንዲደፍሩንም መንገድ መክፈትም አይኖርብንም። ለልጆቻችን የምንነግረው ነገር የሆነ የመርህ ነገር ነው። መርሁን እኛ ኖረነው ነው ወደ ልጆቹ ወደ action እንዲለውጡት። ልጆች ከመርህ በላይ action ነው የሚገባቸው፣ ድርጊት ማለት ነው። ይሄ principle ከምትለው ነገር ወደ action፣ ከ action አማርኛው think ድርጊት መሰለኝና፣ አዎ ሰላት ስገዱ ብለህ መጮህ ብቻ አይበቃም፣ መስገድ ያስፈልጋል። በዚህ ሰዓት እንዲህ ይባላል፣ እንዲህ ይባላል፣ እንዲህ ይባላል እያልክ ማስታወስህ በጣም ትልቅ ኸይር ነው። የሚሰሩትን ነገሮች ይባላሉ የምትላቸውን ነገሮች አንተም ሰርተህ መገኘት መሰረታዊ ነገር ነው። ያ ጀማዓ ይሄ በተለይ በሌለበት ሁኔታ ብዙ ረመዳን rotate ያደረጉባቸው ወንድምና እህቶች አሉን በየቦታ። በጣም ነው የሚያሳዝነው አኽላቃቸው። ወላሂ ምንም አይነት ረመዳን መጥቶ ሀያታቸው ላይ تأثير የለውም። በእነሱ ህይወት ላይ ረመዳን ምንም ሚና የለውም። እንደው በዚህ አመት ደግሞ የአላህ ፈድል ሆኖ ለብዙ ወላጆች ምን ሆኗል ይመስል አሁን ልጆች ምናልባት ብዙ ልጆች ትምህርት የለባቸውም። ምናልባት አንዳንድ የማጠናከሪያ ትምህርት here and there ይኖራል። ነገር ግን እሱም ሙሉ ቀን አይደለም። እዚህ ብዙ ሰዓት አላቸው ልጆች። ይህም ብዙ ሰዓታቸውን ወላጆች አቅማችሁን በሙሉ አሰባስባችሁ በ effectiveness ከተጠቀማችሁ بإذن الله ልጆቻችሁ ላይ የሆነ positive plus ይኖራችኋል። አንድ ነገር ጨምሮ ነው የሚወጣው ረመዳን። ስለሆነም የመጀመሪያው እንደ قدوة act አድርጉ። እናንተ የተጠቀማችሁበት ረመዳን ልጆቻችሁን ይጠቅማል። እናንተ ልትለወጡበት የቆረጣችሁት ረመዳን ልጆቻችሁን ይለውጣል በአላህ ፍቃድ። بشرط ለልጆቻችሁ attention። አንዳንድ ሰው ቅድም እንዳልኩት በጣም ለራሱ ጥሩ ይወስናል። ሐቂቃ በጣም ፕሮግራም ይሆናል። ብዙ ሰዓት መስጊድ ያጠፋል። አሁን የምንላቸውን ወይም ሳምንት የተናገርናቸው ነገሮች ገበያ ዙረት ምናምን ይቀንሳል፣ ወሬ ይቀንሳል፣ ሀሜት ምናምን የምትላቸውን ይሄ ረመዳን የሚያበላሹ ነገሮች በሙሉ ይሰበሰባል። ቤተሰቦቹ በሙሉ ግን እሱን እያገለገሉት ነው። ይሄ ነገር
እያገለገሉት ነው።
ገባህ? አዎ። ለምሳሌ በቃ ምግቡን ያበላሉ፣ እንትን ያደርጋሉ፣ ልብሱን ያጥባሉ፣ ሁሉን ነገር ይኸድሙታል። ምንም ኺድማ ላይ የለም። ልጆች እንዴት ሆኖ ነው ኺድማን የሚማሩት?
እሱም እንትን ሳይል።
አዎ፣ መተጋገዝን፣ እናትን ማገዝ፣ ታላቅ እህትን ማገዝ ምናምን የሚባለውን ነገር ባባ ቤት ኖሮ ምንም ካላገዛቸው እንዴት ይሆናል? ወይም እናትም በቃ ቴሌቪዥን መስኮት ላይ ቁጭ ብላ ሰራተኞች እየሰሩ ነው፣ ሰራተኞች እየጠበሱ ነው፣ እየጋገሩ ነው ምናምን። ከዛ 5 ሰዓት 6 ሰዓት ነው የምንነሳው ከእንቅልፍ። አንዳንድ ቤት የሚውሉ ሰዎች ረመዳን እረፍት ተወስዶም አንዳንድ ለልጆች ጥሩ ምሳሌ አንሆንም። አሁንም እንዳለመታደልም በሉት እንደ መታደል ሆኖ ልጆች ሙሉ ረመዳን ቤት አሉ። አሁን ሁሉን ነገር ነው የሚያዩት። ስለዚህ ባካችሁ ወላጆች ጥሩ ምሳሌ ሆኑ። አላህ ሕክማው ይገባናል ይመስለኛል። ነቢያትን ከሰው ልጆች ነው ያደረጋቸው። የሚኖሩ የሚበሉ ገርማቸው እስኪ እንትን እስኪናገሩ ድረስ ነው።
መላእክቶች
ማለት هذا الرسول يأكل الطعام ويمشي في الأسواق፣ ምንድነው ይሄ እንደኛ እየበላ እየጠጣ ምናምን ምናምን። ይሄ ግን ባይሆን ኖሮ፣ መላእክታ ቢሆን ኖሮ እኛ እንዴ ሌላ ዓለም የመጣ ነገር ነው የሚመስል፣ ይሄ የራሳቸው ዓለም ነው፣ እኛ ሌላ ነን፣ እሱ ሌላ ነው ብለህ ትቆማለህ። ግን አላህ በተለይ ለዚህ ኡማ ኸይር ሲሻለት ረሱሉን ሰለላሁ ዐለይሂ ወሰለም አመጣቸው። ሙሉ ህይወታቸው ለሁሉም ሰው ምሳሌ የሚሆን፣ ምንም ዑዝር እንዳይኖር። ረመዳን ሲመጣ ረሱል እንዴት ነው effect የተጠቀሙት? በቃ የሆነ ሜዳ ካለ፣ የኸይር ሜዳ ካለ ረሱል ሞዴል ናቸው እዛ ሜዳ ላይ። ምንም አይነት የኸይር ሜዳ ላይ ቁም፣ ምሳሌ አተ confused አትሆንም። በሸሪያ ነው ይሄ ነገር፣ humanity ነው። ሰው ያየውን ነገር imitate የማድረግ ወይም ኮፒ የማድረግ ተፈጥሯዊ tendency አለው። ያንን ያወቀው አላህ ኮፒ የምናደርጋቸውን የምንከተላቸውን እግር በእግር እንከተላቸዋለን። እንኳንስ እንደ ረሱል ተጣርተው ምናምን ምናምን ሳይሆን የሰው ልጅ እኮ ዝም ብሎ ከዚህ በፊት ደጋግመን ብለናል። ዝም ብሎ እንኳን ይከተልሃል። ይህ ሜዳ ላይ የምናየው fact አይደል? የሆነ ሰው ከወደድከው በቃ imitate ታደርገዋለህ። ጸጉራቸውን እንደሆነ ነገር ከተቆረጡ እንደሆነ ነገር፣ የሆነ ልብሳቸውን ከተለተለ፣ አሁን ዓለም ላይ የምታውቃቸው አንዳንድ የተከበሩ ወይም ታዋቂ የምትላቸው ሰዎች ልብሳቸውን ከተለተሉ ሰው ይተለትላል።
ከቀደዱ ይቀዳል።
አዎ፣ ከለበሱ ይለብሳል፣ ካወለቁ ያወልቃል። እና ይሄ የሰው ልጅ ተከታይነት ባህሪው ነው ሐቂቃ። ስለዚህ ልጆቻችንም እኛን አይተው የመከተል ነገር አለ። አቀማመጥህን ልጅህን አስተውለሃል። አንተ አቀማመጥህን ኮፒ አድርግ። አቀማመጥ አሁን ምንድነው የሚያስፈልግ ነገር አልነበረም። ዝም ብለህ ስታይ አበላልህን፣ ማንኪያ አያያዝህን፣ ሞባይል አያያዛችንን በየቤታችን ልጆች ያለው ወላጆች እናውቀዋለን። ስለዚህ ረመዳንንም properly በመጠቀም ረገድ ወላጆች ጥሩ ምሳሌ ሆናችሁ ቅረቡ። በረመዳን ልጆቻችንን ጥሩ ነገር አሰልጥነን ማውጣት እንችላለን። ኢንሻአላህ ብዙ ቁም ነገሮችን አከታትለን እናወራቸዋለን፣ ለማቅረብ እንሞክራለን። ሁለተኛው አሁንም እንደ መስፈርት የምናስቀምጠው ለወላጆች ማሳሰቢያ ቆንጆ ሆኖ የሚቀርቡ ነገሮችን እናስታውሳቸው እንፈልጋለን። ቆንጆ ሆኖ የሚቀርቡ ምን ማለት ነው? ጥሩ ጥሩ ነገሮችን ማሳየት ለልጆች። ለምሳሌ ልጆች ቁርአን መቅራት ምንድነው ለነሱ በጣም ምርጥ ነገር ነው ብለን መሳል ይኖርብናል። ቁርአን የቀራ ልጅ እንደዚህ ያለው እንዲሆናል፣ እንዲወጣል፣ እንዲወርዳል። ስለዚህ ቁጭ በሉ ብለህ ቁርአን ማስቀራት ይኖራል። አንዳንድ ምሳሌዎችን ለማንሳት ያህል ነው። በቀን ይሄን ያህል ዚክር ማለት ምርጥ ነገር ነው፣ እንዲህ ያለው እንዲህ ያለው እንዲህ ያለው። ከዛ የአላህ Subhanahu Wa Ta'ala ህግጋትና ስርዓቶችን መተግበር፣ አላህ የከለከላቸውን ነገሮች መከልከል ምናምን እያል አሳምረህ ከልጆች ጋር አውራ። ይሄ ግድ ነው። ረመዳን ውስጥ ለተርቢያው ትልቅ ዋጋ ይሰጠዋል እንጂ ረመዳን ገባ ይበላሉ፣ ይጠጣሉ። አንዳንዴ ቀስቅሰን ልናጾማቸው እንሞክራለን። አዚፍ ማጾም ብቻ ይመስል ማለት ነው። ተርቢያው ማጾም ብቻ አይደለም። ቅድም እንደተነጋገርነው ብዙ የሚጾሙ ሰዎች አሉ። ከጾም ብዙ አይጠቀሙም። ሀያታቸውን አይቀይረውም፣ ኢማናቸው አይጨምርም፣ አኽላቃቸው አይቀየርም። ሁለተኛው ቆንጆ አድርጎ ማቅረብ ነው። አንድን ነገር ያልነው ለምሳሌ ልጆቻችን ቁርአን እንዲቀሩ እንፈልጋለን፣ ወይም ኢማን ውስጣቸው ሰርጾ እንዲገባ እንፈልጋለን። ቤት ውስጥ ዚክር በጣም ያለውን ፈድል የሚነገራቸው እንዲሆን እንፈልጋለን። የአላህ Subhanahu Wa Ta'ala ድንበሮችን እንዲያውቁት ልናስተምር እንችላለን። ያው የሚከለከሉትን እንዲከለከሉ፣ የሚያዙትን እንዲያዙ። አሁን ይሄ ቤት ውስጥ በደንብ አድርጎ የቀረበላቸው ልጆችና ምንም የማያውቁት ልጆች ይለያያሉ። ያ ሁሴን በተደጋጋሚ እንዳልነው አሁን አባቶች ብዙ ሰዓታቸውን መስጂድ ለብቻቸው ያጠፋሉ። ረጃጅም ሰዓት ቁርአን ሊቀሩ ይችላሉ። ማሻአላህ ተራዊህ ጨርሰው ይመጣሉ። ልጆች ተራዊህ ሳይሰግዱ ቤት ተኝተዋል። እያንዳንዶቹ መስጂድም አልሄዱም፣ ሀታ ኢሻንም አልሰገዱም ምናምን። በእነዚህ ጉዳዮች ላይ የሚመካከር ቤተሰብ መሆን አለብን። ዝርዝር ነገሮችን ጊዜ ከሰጠን እንመለስበታለን ቢኢዝኒላህ። ለልጆች ምንድነው የሚሰሩት ነገሮች ዝርዝር ነገሮች አሉ፣ የተለያዩ ቦታ የተሰባሰቡ እነሱ እናመጣለን ኢንሻአላህ። ግን በተለይ ይሄ ልጆችን ከአላህ Subhanahu Wa Ta'ala ድንበር ጋር ማስተዋወቅ፣ ሊሚታቸው የት ነው፣ አላህ የሚያስከፋው የሚያስቆጣው የሚያስደስተው ነገር ምናምን የሚባለው ነገር ሁሌ እንትኖች የሚሰሩት አይደሉም። ምንቀጥራቸው ሙረቢ ወይም ኡስታዞች ምናምን የምንላቸው የሚሰሩት አይደሉም። ሀታ ትምህርት ቤቶችም የሚሰሩት አይደሉም። በዚህ ዘመን የትኛው ትምህርት ቤት ይሰራልናል ይሄንን ነገር? ሐላልና ሐራም የሚያስተምር ትምህርት ቤት እኔ ብዙ አላውቅም በዘመናችን ማለት ነውና እንዳለመታደል ሆኖ ማለት ነው። ስለዚህ ሁሉንም የምናስተምረው ቤት ነው። ረመዳን ልጆቻችንን ለማሰልጠን ያመቻል ካል እነዚህ ነገሮች ላይ ከማሰልጠን የበለጠ ምን እናሰለጥናለን ልጆቻችን? እውነት እንነጋገር ከተባለ ማለት ነው።
ሶስተኛው እንዲሁ ወላጆች ልጆቻቸውን ተርቢያ ለማድረግ የሚረዳቸው ነጥብ ላይ ልጆችን ከአላህ ቁርአን ወይም ኪታብ ጋራ ማጣመር ወይም ማቆራኘት ነው። ማቆራኘት ነው። ይሄ ስንል ምን ማለት ነው? ልጆች አንዳንድ ቤት አሁን እኛ ትምህርት ቤት እንዳለን ታውቃለህ ሁሴን፣ 10 አመታቸው ነው፣ 12 አመታቸው ነው፣ ቁርአን አልቀሩም፣ ምንም ቁርአን አልቀራሁም ይሉሃል። አንዳንድ ልጆች አንዴ አክትም ያለው ይሉሃል፣ አልቀሩም ማለት ይሻላል።
ረስተውታል።
ላ ምንም ተጅዊድ የለውም፣ ቂራአቱ በጣም ያስጠላል።
ሊለብለት ነው ቁርአን
አዎ ሰላት እንኳን አሰግዱ ብለህ የ12 አመት ልጅ የ13 አመት ልጅ ከኋላው ለመስገድ የሚያሳቅቅህ አቀራር ይቀራል። የተለያዩ ጊዜ ልጆቻችን ጋር አብሮ የመስገድ አጋጣሚ ሲኖረን ያስጨንቀናልና ወላጆች ልጆቻችሁን ከአላህ ኪታብ ጋር አገናኙ። በረመዳን ሻህሩል ቁርአን አላለም ሐቂቃ ነውም ደሞና በረመዳን በተለይ አሁን ክፍትም ስለሆነ ልጆች ምንም የሚሄዱበት የለም።
ጊዜው 2 ወሩ ጊዜው
ረጃጅም ሰዓታቸውን ዝም ብሎ በጨዋታ በቴሌቪዥን መስኮት ላይ ወይም ደግሞ እንቶ ፈንቶ ነገር በመስራት በመነጋገር ምን በመቀለድ ብቻ ከሚያጠፉት ጥሩ የቁርአን ማሰልጠኛ ወር አድርጉት። ወላሂ ደስ ትሰኛላችሁ ረመዳን ሲያልቅ። ጀማዓ ልጆቻችሁን ከቁርአን ጋር በደንብ አስተዋውቃችሁ ተጅዊዱ ሊሆን ይችላል፣ ሂፍዝ ሊኖር ይችላል፣ ቲላዋ ሊኖረው ይገባል obviously። እና ያው ቁርአን ህይወት ነው በራሱና ዘመናችን እንደምታውቀው ፈሊላሂ አልሐምድ ብዙ ሰው ሐፊዞች አሉ። ብዙ ሰው ተጅዊድ በደንብ ይችላል። ብዙ ሰው ቁርአን ጋር የመመለስና የቁርአን ቤተኛ የማድረግ ነገር ደስ ይላል። ስለሆነም ልጆቻችንንም የዚህኑ ኸይር ተካፋይ የማድረግ ነገር በጣም ወላጆች ሊሰሩት የሚገባ ትልቅ ነጥብ ነው። ቁርአን በተረሳበት ቤት ያደጉ ልጆች alternative አላቸው።
ለመበላሸት
ምንም ችግር የለም። አንተ ቁርአንን አላስተምርም ካልክ ሌላ ነገር ይማራሉ። ሐራም፣ ሐላል፣ አደብ፣ አኽላቅ ምናምን አታስተምር ልጆችን ሌላ ነገር ተምረው ይመጡልሃል። ይሄኛውን ነገር የአቅም ግንባታ ነው እንለዋለን ብዙ ጊዜ ፕሮግራማችንን። ሰው የአቅም ያስፈልገዋል እኮ ሐቅ። ይሄንን ተሐዲ challenge ፈሳድ ምናምን ለመኖር ልጆቻችን ውስብስብ ተስፋ ለማስቆረጥ አይደለም፣ ውስብስብ ነው ሀያትና ብዙ ነገሮች ሐላል ሆነዋል። አላህ ሐራም ያደረጋቸው አኽላቅ ያልሆኑ ስርዓት ያልሆኑ በባህላችንም እንኳን በጣም የተወገዙ ነገሮች በሙሉ አሁን ሐላል ሆነዋል። ሐላል ሆነዋል። መስረቅ በጣም ሐላል እስከሚመስል ድረስ ነው። ጉቦ መቀበል መስጠት ሐላል ነው የሚመስለው። የትም በቃ የትም ሆነ በቃ እናፍራለን። ብዙ ትልልቅ ሰዎች ድንገት ሊያዳምጡት ስለሚችሉ ይሄንን ፕሮግራም እኔ አፍራለሁ እንጂ አንዳንድ በጣም የሚያስቀይሙ ነገሮች በሙሉ ሐላል ሆነዋል። እንደ በይፋ ይወራሉ። በሚዲያውም ችግር የለውም ምናምን በቃ ያው በግልጽነት ስም ብዙ ነገር ይወራራሉና እነዚህ በሙሉ ሜዳ ላይ ባሉበት ተጨባጭ ልጆቻችንን ኢስላም፣ የአላህ ፍቅር፣ የአላህ ኪታብ ምናምን ሰጥተን አስታጥቀን ካልሸኘናቸው ይበሉብናል።
በስልክ እንዲሁ ሰዎች ያስረዳ
ሜዳ ላይ ካልተሳሳትኩ አላውቅም ብዙ ጅብ አለ።
በጣም በፊት ወይ የመስጂድ ልጅ አድርጉት አለበለዚያ ቡና ቤት ልጅ ይሆንላችኋል ብለህ አንድ አቅርበህ ነበር።
ልጆቻችንን ይበላብናል። አዎ ብለናል። ስለሆነም በተቻለ መጠን ልጆቹን ከቁርአን ጋር ቁርአን ዘላለማዊ ብርሃን ነው። ሐቂቃ ልጆቹ ሐፍዘውታል፣ ያውቁታል፣ በደንብ ይቀሩታል። ጥሩ ነው ተአሙላቸው ምናምን ምናምን። በአላህ ፍቃድ ብዙ ነገሮችን challenge ያደርጉበታል። እድሜያቸው እየጨመረ ሲመጣ ደግሞ ቲላዋ ብቻ ሳይሆን ሂፍዝ ብቻ ሳይሆን ተፍሲሩንም የሚማሩበት እናያለን። ኢንሻአላህ ከረፍት በኋላ እንመለስ።
ኸይር የምር የሆነ ነገር ነው እየተነጋገርን ያለ ነው። በተለይ ሶስተኛዋ ነጥብ በጣም ጠንከር ያለ ነገር ነው። ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ።
Ramadan, Ramadan, welcome holy month Ramadan. أهلا.
ረመዳን ወር መጾም የሚያውቁበት ደረጃ መጾም እንዳለባቸው የሚያውቁበት ደረጃ ላይ እድሜ ደረጃ ላይ ከደረሱ እንዲጾሙ ምንም መገፋፋት ያለብን እንጂ መከልከል የለብንም። አንዳንድ ሰው ቤት ይሸውዳል። በቃ ጾም መያዝ ማለት በእጅ መያዝ ነው እያሉ የሚሸውዱ አሉ። ግማሽ ቀን የሚጾም እያሉ የሚሸውዱ አሉ። ልጄ ይራባል ብለሽ ነው፣ ይጠማል ብለህ ነው፣ ግድ የለም ይራብ ይጠማ። አንተስ እየተራብክ እየተጠማህ አይደለ? ለአላህ ብሎ መራብ መጠማትን ከአሁኑ ይልመዱ። ያ አኺ ከአሁኑ ይልመዱ።
رمضان قد أهل.
ኢድ ኤክስፖ ከሐምሌ 19 እስከ ነሐሴ 1 በአዲስ አበባ ኤግዚቢሽን ማዕከል ከምን ጊዜም በላቀ የሀገር ውስጥና የውጭ ሀገር ድርጅቶች በስፋት የሚሳተፉበት ታላቁ የኢድ ኤክስፖ ደረሰ።
رمضان قد أهل.
ኢድ ኤክስፖ የሚያስፈልገውን ሁሉ በአንድ ስፍራ ተመጣጣኝ በሆነ ዋጋ የሚሸምቱበት ወርቃማ አጋጣሚ። ያስታውሱ፣ የመግቢያ ትኬቱ የሐጅ የደርሶ መልስ የአየር ትኬትና ልዩ ልዩ ሽልማቶችን አካቷል። አድራሻችን ፒያሳ የቀድሞ ማስታወቂያ ሚኒስቴር።
ከፍ ብሎ በሚገኘው እድገት ለልማት ህንፃ ሁለተኛ ፎቅ ቢሮ ቁጥር 203 ላይ። ለበለጠ መረጃ በ0911 12 9675 ይደውሉ። አዘጋጅ ሐላል ፕሮሞሽን።
رمضان قد أهل بالصيام وأطل.
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود.
ተመልሰን መጥተናል። ክቡራን ተመልካቾቻችን ሶስት ጉዳዮችን አንስተናል። ወንድም አብዱልገፋር ወላጆች ሞዴል ሆነን መገኘት አለብን፣ ቆንጆ አድርጎ ነገሮችን ማቅረብ፣ እኛ ስንሰራው ማሳየት፣ ሌላው ቁርአን ከአላህ ጋር ያቆራኛልና በቁርአን እንዲበረቱ ብለህ ነበር። እንቀጥል።
ልጆችን ከቁርአን ጋር ማቆራኘት ይሁንልኝ። አራተኛው የልጆቹ ስነ ምግባር ላይ ክትትል ማድረግ ነው። ለምሳሌ አሁን ረመዳን ያሰለጥናል ብለናልና አለባበሳቸው፣ አነጋገራቸው፣ አወጣጣቸው፣ አዋዋላቸው፣ ሌሎችም ነገሮች ማንን ነው imitate እያደረጉ ያሉትኝ ወይስ ማንን ነው አርአያቸው እያደረጉ ያሉትኝ? እንደው ረመዳን የሚባል እንግዳስ መምጣቱን ገብቶታል ይሄ ልጅ? ልጆች የተለያየ እድሜ ስላላቸው እንዲህ ወጥ አድርገን መናገር አንችልም። ግን አብዛኛው ከ3 አመት ከ4 አመት ጀምሮ ሊኖር ይችላል፣ ልዩነት ሊኖራቸው ይችላል። አንዳንድ ልጅ በ3 አመቱ እንደ 6 አመት እንደ 5 አመት ልጅ የሚያስብ ልጅ ታገኛለህ። ጥንካሬያቸውም እንደዛው physical ም ጭምር ማለት ነው። አስተሳሰባቸውም እንደዛው። አንዳንድ ልጆች ቀድሞ ይበስላሉ፣ አንዳንድ ልጆች late ሊሆኑ ይችላሉ፣ ዘግየት ሊሉ ይችላሉ። የሆነ ሆኖ ግን በቃ ረመዳን ክብር አለው ወይ ይሄ ልጅ ለረመዳን ትልቅ ፍቅር አለው ወይ? ይሄንን endorse ለማድረግ አኽላቆቹን ይሄ በረመዳን እንደዚህ አይደረግም፣ አዎ ከታች ጀመረ ይሄ እንዲህ አይደረግም፣ እንዲህ አይደረግም፣ እንዲህ ነው የሚደረገው፣ እንዲህ ነው የሚደረገው በሚሉ ነገሮች በኋላ ልጆችን busy የሚያደርጉ ነገሮች አንዳንድ እንጠቁማለን።
ከታችኛው እድሜ ጀምረህ
ወላጆች ከቻሉት ቢተገብሩት ኢንሻአላህ ኸይር ይሆንላቸዋል ብዬ ተስፋ የማደርገው ማለት ነው። በተለይ ልጆቻቸው ትንሽ ከፍ ያሉላቸው ማለት ነው። ወደ 10 ዓመት፣ 12፣ 13፣ 14፣ 19፣ 8 ምናምን የደረሱላቸው በደንብ ሊጠቀሙበት የሚችሉ አንዳንድ ቴክኒኮችን እንጠቁማለን። ግና የአላህንና የረሱሉን ሰለላሁ ዐለይሂ ወሰለም መርህና ወይም ፍልስፍና ወይም principle የምንለውን እየተከተለ መሄድ አለመሄዱን ወላጆች ጊዜ ሰጥተው ሊያዩት ይገባል። ረመዳን በጣም የሚያግዛቸውና ያንን ክትትል የሚያደርጉበት እንዲሆን አደራ እንላለን። ኻሰተን ዛሬ ብዙ ሞዴል በዝተዋል። ቅድም ልንናገር እንደሞከርነው
እነ ቢዮንሴ ያሉ እነ ምናምን አሉ አደባባዩ ላይ
ብዙዎች ስላሉ ለልጆቻችን ሞዴል አድርገው የሚስሉት ማንን ነው? ምን እያደረጉ ነው? በጣም የሚቀፉ ባህሪዎች አሁን ብዙ ሜዳ ላይ ስላሉ መውጫ መግቢያቸውን ልናውቅ ይገባል ማለት ነው። ሁሴን አንዳንድ ነገሮችን አንሳ ስትለኝ ነበር፣ እኔ ከብዶኛል። አንተ ከፈለክ ልታነሳቸው ትችላለህ።
አይ በጣም ከባድ የሆነ ነገር ነው ወንድም አብዱልገፋር። ከባደል መግሪብ ባደል ኢሻ መስጂድ ዙሪያ የምታየው ነገር በጣም አስደንጋጭና ምንድነው ወዴት እየሄድን ነው ያለነው? ረጅም ጊዜ ነው፣ በረጅም ከኛ የጉርምስና እድሜ ጀምሮ የማየው ነገር ነውና ከኢሻ በኋላ በተራዊህ ሰዓት አባቶች ሁሉም መስጂድ ውስጥ ነው ያሉት፣ እየሰገዱ ነው። ልጆች ግን የት ነው ያሉት? በየካፍቴሪያው በየእንትኑ ነው የሚገኙት። ወንድና ሴት ጥንድ እየሆኑ ሴቶች ወይም ሴቶች ጥንድ እየሆኑ ከወንዶች ጋር የመገናኘት፣ ጧፍ ማድረግ፣ መስጂዱን መዞር፣ ከመሳለሚያ አንዋር መስጂድ መሄድ ወይም በኒ መስጂድ መሄድ፣ እንደነዚህ አይነት ነገሮች እንግዲህ ጾምን ማበላሸት ብቻ ሳይሆን ስነ ምግባር ሰውን የሚያበላሽ አይነት ነገር እያየን ያለ ነውና እንደነዚህ አይነት ነገሮች ወላጆች ምን ያህል ቁጥጥር ያደርጋሉ? እናቶች በተለይ ከሴት ልጆቻቸው ጋር፣ አባቶች ከወንድ ልጆቻቸው ጋር።
እዚህ ነው ሰዎችን መጀመሪያ ቤት ውስጥ አሰልጥነን እንልቀቃቸው። ብዙ ነው ለሜዳ ላይ ያለው አውሬ ይበላብናል፣ ይወስድብናል፣ ምንችለውም አይደለም ለብቻችን። ይሄኛው ፈሳዱን ዓለም የሚያግዝ ብዙ ነገር አለ፣ ለማስተካከል የሚያግዝ ብዙ ነገር የለንም። እውነት እንነጋገር። ልጆቻችሁን እንዲህ እንድታደርጉ ጥሩ ነው፣ እንዲያደርጋችኋል፣ እንዲህ ብታደርጉ ጥሩ ነው የሚል ሚዲያ ታውቃለህ? ወላሂ እውነት እንነጋገር ከተባለ ማለት ነው።
በሙዚቃና በምናምን የሚያበላሻቸው
የትኛው ሬዲዮ ላይ አሁን ልጆችን ጥሩ ስለማድረግ ሐታ ከተወራ ራሱ የኛ ቅያም የኛ value የምትላቸው ነገሮች የኛ እሴቶች ብዙ የሉበትም።
በአስራዎቹ እድሜ፣ በአስራዎቹ መጀመሪያ እድሜ ያሉ ልጆች ስለ ጾታዊ ግንኙነት ነው በሬዲዮ ላይ ጋዜጠኞቹ የሚጠይቋቸው።
እንደኔ ግልጽነት የሚያስጠላ ነገር ነው የሚወራውና እኛ ከዲናችን ጋር የሚስማማና የሚጣጣም ብዙ ነገር ሜዳው ላይ የለም። ያለን ብቸኛው መድረክ ቤታችን ነው። ቤታችን ቢማዕና ይሄን ፕሮግራም ማለት አይደለም፣ ሰው ቤቱ ማለት ነውና በቤቱ ላይ ልጆቹን በተቻለ መጠን ከአላህ ጋር የማዋሃድ፣ ልጆችን ከቁርአን ጋር እናቆራኝ የምንልበት ምክንያት ይሄው ነው። ልጆች ቁርአንን ቢወዱ፣ ከቁርአን ጋር ቤተሰብ ቢሆኑ፣ ቁርአንን taste የሚያደርጉና የሚያፈቅሩ፣ የ identity ያቸው ወይም የማንነታቸው መገለጫ ምናምን የሚያደርጉ ከሆነ ይቀንሳል ይሄ ነገር። ያው ለወጣቶቹም ግን የምንመክረው እንደ ታሪካችሁን የምታበላሹ፣ شاب نشأ في عبادة الله የሚባል ነገር አለ። አላህ ጥላ ስር ከሚያደርጋቸው ሰባት ሰዎች መካከል ራሱን ከሐራም ቆጥቦ የአላህን ሲያመልክ በአላህ ዲን እየተኮተኮተ ያደገ ወጣት ነው። ቢፈልግ አርጅቶ ይሙት፣ ቢፈልግ በፈለገው ጊዜ አላህ ይውሰደው። ግን تحت ظله يوم لا ظل إلا ظله ያደርገዋል አላህ እዛ ጥላ የሌለ የመከራ ቀን። እውነት ነው፣ እናምናለን አይደል? እናምናለን እያልኩ አንዳንዴ እጠይቃለሁ።
በቂያማ ቀን
ማለት እንትን ስላልሆነ ማለት ነው። ይሄ ፖለቲካ ምናምን አይደለም። ሊሆን ላይሆን የሚችል ነገር አይደለም የምናወራው ነገር ነው። ቂያማ ሊሆን ማይሆን ምናምን ብለህ አይደለም።
ሰው ሲሞት እናያለን እንዴ? የምናያቸው ነገሮች
የእውነት ነው። አላህ ያለው ነገር ውስጥ ሸክ የለንም። ቆሞ መጠየቅ አላህ ፊት አለ። ያ ጀማዓ لا شك فيه። ألف لام ميم ذلك الكتاب لا ريب فيه። ይሄ ኪታብ ውስጥ የተወሩ ነገሮች لا ريب فيه ብሏቸዋል አላህ። አላህ እየማለ ነግሮናል። እየማለ وتالله لتسألن عما كنتم تعملون፣ وتالله ይላል አላህ።
በራሱ
አሁን በአላህ ይሁንብኝ ይላል። فورب السماء والأرض ይላል አላህ ራሱ፣ በጌታና በምድርና በሰማይ ጌታ ይሁንብኝ ይላል። ሱብሃንአላህ። አላህ ምሎ የሚነግረንን ነገር ካላመን ማን የሚነግረንን እናምናለን? እውነት ነው፣ ቆሞ መጠየቅ አለ። አላህ ምሎ ነግሮናል። ለማንኛውም እነዚህ ነገሮች ያው ሀያትን አያስተካክሉም። ያው ይሄ አለማወቅም ሊሆን ይችላል፣ አንዳንዴ በቂ ተርቢያ አለመውሰድ ነው። ይሄንኑ ነው አሁንም እየሞገትን ያለ ነው። አላህ ያግዘን። ወላጆች ቁጥጥር ያድርጉ። ልጆቻቸው መስጂድ ሲሄድ የሚለበስ ልብስ አለ፣ ማዕሩፍ ነው። ሲመጡ የለበሱትን ልብስ ለብሰው ነው። ወይም አንዳንድ ቦታዎች ላይ በጣም የሚገርምህ ነገር ታገኛለህ። ለብሰውት ይወጣሉ። ከዛ መንገድ ላይ የምትምታታበት ሁኔታ ሁሉ አለ።
የኔን አንድ ምሳሌ ልጥቀርህ።
ይቀይሩበታል።
በአስራዎቹ እድሜ ውስጥ አካባቢ ሆኜ ጸጉሬን የሆነ የሚታይ በዚያ ዘመን የምንከተላቸው እንትኖች ነበሩና ጠሪቀት ለሁን በድያ ጸጉሬን የተለየ አይነት አድርጌ ተቆርጨው አባቴ ያየኝ ወዲያውኑ መቀስ አምጥቶ ጸጉሬን ድምድም አድርጎ አበላሽቶ ሂድ ደጋሚ ተስተካክለህ ና ብሎ ነው ያለው። ያኔ እንደዚህ አይነት ነገሮችን ባያደርግ ኖሮ የት ነበር የምኖረው? ጓደኞቼ እንደዚህ እንደሆነ ነው የሚፈልጉት።
እኔስ ይሄ
የግድ መያዝ መከታተል ያስፈልጋል።
ሜዳው ላይ ብዙ ነው፣ በትክክል ብዙ ነው ሜዳ ላይ ያለው።
የወላጆች ሚና ቀላል ነገር አይደለም።
ሌላኛው ልጆቻችን ልብ ውስጥ تعظيم أمر الله፣ የአላህን سبحانه وتعالى ትእዛዛት ወይም የአላህ ነገሮችን ልባቸው ላይ ትልቅ ሆኖ እንዲታያቸው የማድረግ ነገር ነው መፍትሄ የሚሆነው ራሱ። በረመዳን ውስጥ በተለይ ይሄን ነገር ልናሳያቸው ይገባልና ልጆቻችንን ተርቢያ በምናደርግበት ጊዜ የተርቢያ ዋነኛው sense አላህን ትልቅ ማድረግ ነው። እነዚህ ልጆች ልብ ላይ አላህ ያለው ነገር ትልቅ ነው። አላህ ያለው አይታመጽም። አላህ ያለው እውነት ነው። አላህ ያለው ሐቅ ነው። አላህ ያለው ነገር ላይ ድርድር የለም፣ ውይይት የለም፣ ክርክር የለም፣ ልታደርገውም ላታደርገውም የምትችል ነገር አይደለም የሚል ነገር። እናም ይህንን ስታደርግ ሐቂቀተን በልጁ ልቦና ውስጥ የአላህ Subhanahu Wa Ta'ala ትልቅነት ይነግሳል። ሰው ትልቅ ብሎ የሚያስበውን ነገር ነው።
ሜትድ እንዴት አድርገን ነው አሁን
አንድ ዝርዝር ነገሮችን እናወራለን ኢንሻአላህ። ግን ይሄንን ያስቡበት ወላጆች፣ ዝርዝር እንመጣበታለን በተከታታይ ፕሮግራማችን ላይ። ይሄን አድርጎ ይሄን አድርጎ እንላለን። ቴክኒኩ ብዙ ነው። ምናልባት ይዘውን ይሰሙልን ከሆነ ማለት ነው።
በቃላት ብቻ ማድረጋችን እንትን አይሆንም ብዬ
አይ አሁንም ይገባናልና እንደዚህ አላህና ረሱሉን ትልቅ አድርጎ consider የሚያደርግበት ልቦና መስራት ያስፈልጋል። ቴክኒኮችን እንመጣላቸዋለን ኢንሻአላህ። ሌላኛው ልጆቻችንን ወደ ዒልም መግፋት ነው በረመዳን خاصة በሚቀጥሉት ጊዜ በቃ ረመዳን ምን አይነት ጊዜ ይመጣብናል ይመስልሃል? እሺ ፈተና ላይ የሚሆኑበት ጊዜ ይመጣል። ትምህርት ፈተና ማለት ነው። ከጥናት ጋር ምናምን አጣጥመን ማስኬዱን ለምንገደድበት ተጨባጭ ይፈጠራል። ለአሁኑ ግን break ላይ ናቸው ወይም እረፍት ላይ ናቸውና ልትጠቀሙት ይገባል። በቃ እንትን ካለ
ወደ ዒልም ስንል ምንድን ነው? በቀንም
ዒልም ሸርዕ ማለት ነው። ዒልም ሸርዕ ማለት ነው። ዛሬ አሁን አንዋር መስጂድ አካባቢ ብትሄድ ማሻአላህ ነው። ጠቅላላ ዑለማው ጠቅላላ ተሰብስቦ ዒልም በጣም አለ።
በሁሉም መስጂዶች በየክፍለ ሀገሩ
አዎ በጣም ደስ ይላል። እና ልጆቹ ወደዚህ ዒልም ትልቅ የሚያደርገው ሰውን እሱን ነው። አሁን የምትላቸው ጎዳና ላይ መዞር፣ ተቃቅፎ መዞር፣ ወይም ፊልም ቤት፣ ቪዲዮ ቤት፣ ምናምን style ቤት መሽከርከር ሰውን ትልቅ አድርጎት አይተን አናውቅም።
በጭራሽ ያዋራ
ጊዜ ጉዳይ ነው እንጂ እንትን ያደርጋልና እነዚህ ልጆች ወደ ዒልም እነዚህ spiritual ነገሮች ጋር ማለት ነው ወደ አላህ የሚያዋድዱ ነው፣ ወደ ኢኽላስ የመሳሰሉ ነገሮች መገፋፋት በጣም ትልቅ ነገር ይመስለኛል። ይሄንን ወላጆች ይበርቱበት። ከዛ ልጆቹ ላይ እነዚህን ነገሮች ብናሳፍዛቸው ደስ ይለኛል። ማዕሉማት ስለ ረመዳን ማለት ነው። የረመዳን information ኖችስ ምን ያህል አላቸው? የዒልም አካል
መረጃዎችን ስለ ረመዳን በደንብ አይነት መረጃዎች መስጠት
አይዋ እነዚህ ቶሎ ቶሎ አንዳንድ የተወሰኑ ነጥቦችን እንሄድና ኢንሻአላህ።
እኛ ካላወቅናቸው መጽሐፎች ላይ አሉ
አይዋ ከተያዘም ተያዘላችሁ ወላጆች፣ ካልተያዘም የተለያዩ መጽሐፎች ላይ ታገኙታላችሁ። አንደኛ ያው ረመዳን መቼ ነው የጀመረው? አሁን እነዚህ ነገሮች በኋላ ለማምጣቸው ቴክኒኮች ስለሚረዳቸው ማለት ነው። ለምሳሌ ሙሳበቃት ብዬ አመጣለሁ፣ ውድድር፣ የ knowledge ውድድር፣ እነዚህ እንደ ጥያቄ ምናምን ያገለግሏቸዋል።
ቤት ውስጥ ማለት ነው።
አዎ ባሉ እህትና ወንድሞች፣ የጎረቤት ልጆች፣ የወንድም የእህት ልጆች maybe ሊሰባሰቡና ሊሰሩት ይችላሉ። በሳምንት እሁዱን እንደዚህ ልንጠቀመው እንችላለን። ረመዳን ሶስቴ፣ አራቴ፣ ሁለቴ even አንዴ እንኳን ቢሆን ልጆቹ ብዙ ነገር ነው ሰብስበው የሚመጡት። ጥያቄና መልስ ውድድር አለ በእናንተና በእኛና በእናንተ ቤት መካከል ወይም በሴቶቹና በወንዶቹ መካከል ልጆቻችሁን አላህ ያበዛላችሁ። ይሄ ነገር ልጆቹ ላይ ሶፍትዌሩን ስትጭነው እየወደዱት ይመጣሉ። ሐቂቃ ለምሳሌ ረመዳን መቼ ነው የተጀመረው? ረመዳን የተጀመረው በሁለተኛው ዓመት ሂጅራ ላይ ነው። ረሱል ሰለላሁ ዐለይሂ ወሰለም ያኔ ነው officially ከአላህ ተቀብለው ረመዳንን ያወጁት ማለት ነው።
በረመዳን ምን ተደረገ? ምን ተግባራት ተፈጸሙ?
አይዋ ሌላ ረሱል ሰለላሁ ዐለይሂ ወሰለም የሚያፈጥሩበት ቴምር ስንት ነበረ? በምን ያህል ነው? አንድ ሳህን ቴምር ነው ከአንድ እስከ ሰባት ወይም በዊትር ነው በሶስትም አምስትም ሰባት ተራ ተራ ነገሮች ሊሆኑ ይችላሉ። ከዛ ረሱል ሰለላሁ ዐለይሂ ወሰለም እንዴት ነው የደነገጉት? ረመዳንን እንዴት ነው የምንጀምረው? ጨረቃን አይተን ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ጨረቃን አይታችሁ ጾሙ፣ አይታችሁ ፍቱ ብለዋል። ስለዚህ ልጆች ጨረቃን የመከታተል ነገር፣ ይሄ lunar calendar ኡ ማዕናውን የመረዳት ነገር ጭንቅላታቸው ውስጥ endorse ማድረግ ትችላለህ። አንዳንድ ሰዎች እንደሚያፌዙበት አይደለም። የራሱ ትልቅ ሕክማ አለው። የራሱ ጊዜ ምናልባት ሊወራለት የሚገባ ርዕስ ነው። ቁርአን የወረደበት ወር መሆኑን ረመዳን ቁርአን መቼ ነው የወረደው? አንዳንድ ሰው ምንም አያውቅም። ይህንን ነገር እንኳን የማያውቅ ሰው አለ። ስታውቀው ይለይብሃል ማለት ነው። ረመዳን ራሱ value add ያደርጋል፣ ይጨምራል፣ ዋጋው ይጨምራል። ቁርአን የወረደበት ነው። ያ አላህ እንደዚህ የምትለው ነገር አለ። ሰላት ተራዊህ በጀማዓ የሚሰገድበትና ዑመር ነው ይሄንን adjust ያደረገው።
ማን ነው የጀመረው?
ሌሎች ትላልቅ የኢስላም ክስተቶች ረመዳን ውስጥ ተከስተዋል። ለምሳሌ በድርን፣ ፈትህ መካን፣ ሌሎችም ትላልቅ ነገሮች ማለት ነው። በድር ስንተኛው ቀን ነበረ? በድር ለኛ ሙስሊሞች እኮ የተለየ ቀን ነው። ሐቂቃ ለኛ ቀን ነው።
ምን አስገኘ?
ምን አስገኘ?
ምን ያህል
17ኛው ቀን ማለት ምን ማለት ነው? ረመዳን በድር ማለት ምን ማለት ነው? On top of that أوله رحمة وأوسطه مغفرة وآخره عتق من النار ምን ማለት ነው? እነዚህ መከፋፈል የመጀመሪያው ምንድነው? ሁለት አይ የ6 ዓመት የ7 ዓመት ልጆች እነዚህ እየሰገሰግባቸው ቢያድጉ ምን ማለት ነው? ሐቂቃ አሁን ተራ ማዕሉማት ነው የሚመስሉት፣ ግን value አላቸው። የመጀመሪያው ረህማ ነው፣ መግፊራ ነው፣ عتق من النار ነው። ምንድነው ይሄ ነገር? ይህ ፕሮግራም እንዴት እንደተደረገ አየኸው? አሽዋኢ አይደለም። አቀማመጥ ይህን ራሱ ውስጣቸው inculcate ማድረግ የምትለው ነገር ነው። Last week ም በደንብ አድርገን እንዳወራ ነው ለጀነት ሰዎች ለጾመኞች ብቻ የተወሰነችው ባብ ምንድነው? ባብ ረያን እንደዚህ እነዚህ እና ስለ ዒድ አልፊጥር እንደዚሁ ትንሽ እንዲያስታውሱ ዒድ አልፊጥር ላይ ያሉ አህካሞችን ምናምን እንዲህ ልታሳውቃቸው ትችላለህ።
ለይለቱል ቀድር ነው?
የሚገርምህ ኢብራሂም አለይሂ ሰላም ነቢዩላህ ኢብራሂም የተወለዱት በረመዳን ነው። ሁሉም ኪታቦች የወረዱት በረመዳን ነው። ዘቡርም፣ ኢንጂልም፣ ተውራትም ቁርአንም ረመዳን ውስጥ ነው የወረዱትና እነዚህ ነገሮችን ብታደርግላቸው ብታሳውቃቸው ደስ ይላል።
ቁርአኖቹ በሙሉ ማለት
ቀላል ነገር አይደለም። ትንሽ እንደው አሁንም ቅድም እንዳልነው እንደ ቴክኒክ ልታሳይ ረመዳን ታዕዚም እንዲያደርጉት እንዲወዱት ምናምን። ለምሳሌ ረመዳን የደረሰ ሰሞን ልጆቹ ሀዲያ እንዲሰጣጡ ማድረግ ትችላለህ። አይ happy birthday to you ምናምን ካርድ ይለዋወጣሉ ልጆቻችን። አልቻልናቸውም ሐቂቃ ሞባይል text ይደራረጋሉ። የኛ ነው ሞባይል እየወሰዱ አይደለ? No፣ በተለያዩ occasion ኖች ሲመረቁ የሆነ ነገር ሲያገኙ ይሄንን ነገር በረመዳን ቢያደርጉት የደስታ አጋጣሚ ቢያደርጉት ማለት ነው። ደስታን ተህኒአ ምናምን የምትለው ነገር ማለት ነው። ለሌሎችም ቢያደርጉበት ብናደርገው ጥሩ ነው።
ቀናቶች እነሱ ይከፋፍላሉ። Fun day ምናምን day ምናምን day እያሉ። ስለዚህ ረመዳን ውስጥ እነዚህን ቀናት ዛሬ የሰደቃ ቀን፣ ዛሬ የዚክር ቀን፣ ዛሬ የእንዲህ ቀን እያሉ
ጀዛከላህ ኸይር እንደዛ ሊያደርጉት ይችላሉ። የሰደቃ ቀን ብለው ለምሳሌ ብዙ ጥያቄ የሌላቸው ልጆች አሉ። ለእነሱ ልጆች የሆነ የሆነ ነገር ሊያደርጉ ይችላሉ።
ማስፈጠር፣ ሌላውን ቤተሰብ
ማስፈጠር ሊሆን ይችላል። ያላቸውን ሳንቲም ወይም አሮጌ ልብሳቸው ምናምን ሰብስበው ጎዳና ላይ ተዳዳሪዎች አሉ፣ አይታሞች አሉ፣ ሰፈራችን ላይ ምስኪን አለ። ያው ረሱል ሰለላሁ ዐለይሂ ወሰለም የሚስኪን ፍቅር ከአላህ ጠይቀዋል። ወሁበል መሳኪን ብለው ሱብሃንአላህ፣ ሰው ምስኪን ይጠላል፣ እሳቸው ምስኪንን እንዳፈቅር አድርገኝ ብለው ዱዓ አድርገዋልና ልጆቻችን ምስኪንን እንዲወዱ የምናደርግበት mechanism ነው። እንደዚህ ስጦታ እንዲሰጡ ብናደርግ ማለት ነው። ከዛ ልጆች ቤት ውስጥ እንትን ቢያቀርቡስ ማታ ማታ ለምሳሌ ሐዲስ የሚነገርበት ቤት ከሆነ 6፣ 8፣ 10 ዓመት ምናምን 12 ዓመት ልጆች ካሉ ለምሳሌ ከቀሩት ቁርአን ውስጥ ዛሬ touch ያደረጋቸው ካለ፣ መልእክቱ የገባቸው ካለ፣ ቢፈልጉ በአማርኛ ቢፈልጉ በገባቸው ቋንቋ ቢያስረዱ፣ አንድ ሐዲስ ታዕሊም ቢያቀርቡ ስለ ረመዳን፣ ስለ ፍቅር ሊሆን ይችላል፣ ስለ ረመዳን አጅር ሊሆን ይችላል፣ ስለ ረመዳን እኛ ላይ ይዞት ስለመጣው የኸይራት ማለት አንድ ሐዲስ፣ ከዛ ሌሎቹ ልጆች የዛ ሐዲስ ላይ comment አድርጉ ምናምን ሊባሉ ይችላሉ።
ደግሞ መናገር በምንመ
አቅማቸውን ያህልና እነዚህ ነገሮች ቤቱን جو إيماني ያደርገዋል። ቤታችን جو إيماني ወይም ደግሞ አየሩን
ያማረ ድባቡ ያማረ እንዲኖር
ድባቡን ኢማናዊ እንዲያደርገው የሆነ አባት እናቶች ቂሳቸውን ሊናገሩ ይችላሉ። እንዴት ነው ረመዳንን የጀመርነው? ለምሳሌ እኔ መጀመሪያ የጾምኩት 5 ቀን ነው፣ ወይም ደግሞ እስከ ቀኑ 9 ሰዓት ነው፣ ወይም ደግሞ ስሁር ሳልበላ እስከ 6 ጾም ነበረ።
እድሜ የ7 ዓመት ልጅ ሆኜ
እንደዚህ እያልክ አሁን እንደዚህ ለትንንሽ ልጆች ብታወራ ልጆች በጣም የሚገርምህ ነገር የወላጆቻቸውን የልጅነት እድሜ ዘመን በጣም ማወቅ ይፈልጋሉ። በጣም በቃ እንደዚህ ጊዜ ምን ትሰራ ነበር? አንተ መቼ ነው የገባኸው ትምህርት ቤት? ስንተኛ ትወጣ ነበር? ምን ብለው ጠይቀህ አያውቁም?
ይጠይቀኛል።
በጣም የፈተና ነገሮች አሏቸው። Anyhow enjoy የምታደርገው ነገር ነው። እኔ ረመዳንን መጾም የጀመርኩት በዚህ ጊዜ ነው፣ ቁርአን በዚህ ጊዜ ነው ያኸተምኩት፣ ይሄን ያህል በዚህ ጊዜ ነው ያሐፈዝኩት ምናምን እያልክ እስኪ ንገረው። ልጅህ minimum አንተን ማከል ነው የሚያልመው። Minimum ካልሆነ የተሻለ መሆን ማለት ነው። እንዲያልም እኛ ደግሞ የምንፈልገው ልጆቻችን ከኛ የተሻለ እንዲሆኑ ነው አይደለም? ሌላኛው በኢፍጣር ሰዓት ላይ የሚኖራቸውን እንደዚህ ኢፍጣር ሰዓት ላይ ለምሳሌ ቤተሰብን እንዲከድሙ ሊሆን ይችላል። እናት ሁሉንም ነገር ተሸክማ ወይም ሰራተኞች ምናምን አይደሉም። ልጆቹ responsible እንዲሆኑ ማድረግ እንችላለን። በቃ ልክ የተወሰኑት መስጊድ ማይሄዱ ልጆች በተለይ እህት ሴት ልጆች ምናምን ያሉት ሰዎች እናታቸውን በጣም ነው መከደም ያለባቸው። ወንዶቹ መስጂድ ሄደው ሊሆን ይችላል። መስጂድ ያልሄዱ ከሆነ ግን ተሰብስቦ ሰላቱን መስገድ፣ ካሉት ልጆች አንዱ ልጅ እንዲያሰግድ ማድረግ፣ ልክ ኢፍጣር ላይ የሚባለውን ዱዓ እንዲያስታውስ ማድረግ። ከኢፍጣር 5 ደቂቃ 6 ደቂቃ በፊት ዱዓ አለ፣ ለኡማው እናደርጋለን፣ ለራሳችን እናወራለን እናደርጋለን፣ ለዲናችን እናደርጋለን። በርካታ ችግሮች ላለባቸው ለምናውቃቸው ዘመዶቻችን ምናምን እናት አባት የሞተባቸው ልጆች አሉ። እነዚህ የሞቱ ዘመዶቻችን አሉ፣ እናትም ይሁን አባትም ለእነሱ በሙሉ ዱዓ እናደርጋለን ብሎ እንደዚህ እንዲያስታውስ it's matter of 30 ሰከንድ ወይም 20 ሰከንድ ንግግር እንትን አይደለም፣ ታዕሊም አይደለም። እንደዛ አድርጎ ዱዓ ያደርጋል ሁሉም ሰው። ከዛ በኋላ አዛን ይባላል፣ ኢፍጣር። እኒህ አይነት ነገሮች ቤቱን ወደ ልጆችን ለማሰልጠን አመቺ ይሆናሉ። ከዛ ኢንሻአላህ ከረፍት መልስ ዝርዝር ነጥቦችን እናነሳለን።
ኸይር፣ በጣም ጥልቀት እየገባንበት ነው። ማሻአላህ። ክቡራን ተመልካቾቻችን እየተከታተልን ያለነው ቤታችን ፕሮግራም ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ።
Ramadan, welcome holy month Ramadan. أهلا.
የጾመኛ አጅር ምን ያህል ምንድን ነው የሚሰጠው? ምን ያህል ነው የሚሰጠው? አላህ ነው የሚያውቀው። ጾመኛ ማስፈጠር ሲባል ደግሞ የግድ ብዙ ነገር ማለት አይደለም። ምናልባት እኛ ሀገር ላይ አልተለመደም። ያ ምንድነው? የምናስፈጥርበትን ነገር መስጂድ ይዘን ሂደን ከመግሪብ በፊት ይዘን ሂደን ልክ አዛን እንዳለ ማስፈጠር፣ ወዲያው ማስፈጠር። የዚህ መስጂድ ጀማ ለረመዳን ወር ማስፈጠሪያ ብላችሁ ረመዳን ሲገባ ብር አዋጡ። 100 ብር፣ 1000 ብር።
100,000 ብር አዋጡ። ከዛስ በተምር ይገዛ፣ በሬ ይገዛ፣ በግ ይገዛ። ከዛን ልክ እንደ መግሪብ ምግብ ይዘጋጅ፣ ሰራተኛ ቅጠሩ፣ ምግብ ይሰራ አዘጋጁ፣ ብራችሁ ስበ ከዛ ሁሉም ረመዳኑን በሙሉ ሰው እያፈጠረ ማፍጠር። አቤት አጅሩ፣ አቤት አጅሩ! አላህ ይወፍቀን በሉ ኢንሻአላህ። ቀላል እኮ ወላሂ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود.
ተመልሰን መጥተናል። ክቡራን ተመልካቾቻችን ረመዳንን እንደ እድል የተለያዩ ርዕሰ ጉዳዮች የተለያዩ ዘርዘር ያሉ ነገሮችን ወንድም አብዱል ገፋር እያነሳልን ነበር። ቀደም ሲል ዱዓ ላይ ነበር ኢፍጣር ላይ ያቆምነው። ጨረስን ይህንን topic?
አልጨረስንም። ባይሆን ምንድነው የፈለኩትኝ ይሄ practical የሆኑ ነገሮችን በቀረው ሰዓት ላይ ወላጆችን ብናስታውስ ያው ጊዜውም እየሄደ ስለሆነ ጠቅማቸዋል በማለት ነው። አሁንም አትኩረን የምናሰምርበት ነገር ምንድነው? ልጆቹ በረመዳን አጋጣሚውን ተጠቅመን እናሰልጥን ነው። እንደው ከሀሰተም ጊዜ ያላችሁ ወላጆች በተለይ በተለይ እናቶች ቤት የመሆን እድል ስላላችሁ እባካችሁ ይሄ decoration ኖች አሉት ረመዳን በጣም decoration ኖች አሉት። በ decoration ላይ busy አትሁኑ። ወላሂ በቃ ፍጡር ማዘጋጀቱ ምናምኑ ራሱን የቻለ በጣም ብዙ busy የሚያደርግ ነገር ነው። በዘዴ ላልያዘው ሰው ልጆችን በስነ ስርዓት ይህንን ነገር endorse ከማድረግ ይልቅ እነዚህ ነገሮች ለኔ እንትኖች ሶፍትዌር አይደሉም፣ hardware ናቸው፣ ወይም ደግሞ decoration ኖች ናቸው፣ ታይታዎች ናቸው የሚታዩ ነገሮች። ልጆች ውስጥ ግን የሚከተሉትን value ዎች endorse ማድረግ ወይም ደግሞ መክተት ከቻል ረመዳናችን የተሳካ ነበር። በየአመቱ አላህ ሀያት ሰጥቶን እነዚህ ለምሳሌ ከ5 አመቱ የጀመርከው ልጅ በየአመቱ በረመዳን ጉዳይ ላይ እንደዚህ busy ያደረግከው ልጅ ሰው እኮ 12 አመት 13 አመት ሲደርስ ወይ ብሉግ የምትለው ደረጃ ላይ ሲደርስ እኮ በጣም ብዙ እኮ ብዙ ብዙ ኸይር እኮ ያለው ልጅ ነው የሚሆነው። ወላሂ እስቲ አንዳንድ ነጥቦችን አንደኛው ያው የረመዳንን ፈድል ማስታወስ ነው። በቃ ረመዳን የኢባዳ ወር መሆኑን በደንብ ልጆቻችን ውስጥ endorse ማድረግ ነው። ይህም በትምህርት ነው የሚሆነው። አላህ Subhanahu Wa Ta'ala እንዲያደርገው ዛሬ መጽሐፍ ሞልተዋል፣ ካሴት ሞልተዋል ስለ ረመዳን ምናምን የተለያዩ ነገሮች ፈልገን ልጆች እንዲያደምጡት ማድረግ እንዲያስታውሱት ማድረግ ምናምን አንደኛው ቴክኒክ ነው።
እኛ ራሳችን መክፈት አለብን።
በቃ አዎ ቤት ውስጥ መክፈት እንችላለን፣ ሲዲ መክፈት እንችላለን።
ቤት ውስጥ አፍሪካ ቲቪም በርካታ የረመዳን ፕሮግራሞች አሉ።
ፕሮግራሞች አሉ። እነዛን ከፍተው ልጁ እንዲከታተል ከፈለግን የሰማውን ማታ present እንዲያደርግ ማድረግ እንችላለን።
ምን ሰማህ? ምን አወቅህ?
አይዋ አዎ ይሄ ከኢባዳ አንፃር ነው።
ዛሬ ምን ተማርክ?
ዱዓ፣ ዚክር፣ ቁርአን ምናምን የሚባል ነገር በአቅማቸው በእንትናቸው ያህል ለምሳሌ ጁዝ አማን ብቻ የቀራ ልጅ ይኖርሃል። 8 አመቱ ነው። ቁርአን ቅራ ብትለው ቁርአን ጁዝ አማ okay፣ ከጁዝ እንደ ጁዝ አማ እኮ በጣም ብዙ ነው። ብዙ ናቸው እነዚህ ሱራዎቹ ብዙ ናቸው። እነዛን ሱራዎች እስኪ repeat ያደርጋቸው በደንብ ይቅራቸው፣ ተጅዊዳቸውን ያሳምር ከተቻለ እንትን ይበል። ዚክር የሚባል ነገር أذكار الصباح والمساء የምንችላትን ያህል የተወሰኑ እንደው ሰላት አለ ነቢ፣ لا إله إلا الله፣ እንደዚህ አስተግፊሩላህ፣ ሱብሃንአላህ፣ አልሐምዱሊላህ፣ لا إله إلا الله أكبر ረጃጅሞቹን አጫጭሮቹን እንኳን 100 100 ትላለህ ጠዋት ማታ ጠዋት ማታ እነዚህን ሶስት ዚክሮች 300 ዚክር ትላለህ ልትለው ትችላለህ። ምንም ሳታበዛበት ማለት ነው። ስንት ደቂቃ ነው calculate አድርገህ ልትነግረው ትችላለህ። የዒባዳ ወር ነው ብሎ consider የማድረግ mentality shape ማድረግ ያስፈልጋል ማለት ነው።
አእምሮን ማዘጋጀት እንደነዚህ ነገሮች።
አዎ ሌላኛው ይሄ ከስነ ምግባር ጋር የተያያዙ ነገሮች እንደዚሁ ሁለተኛው ነጥብ ነው። ልጅ ውስጥ endorse ማድረግ ከፈለግን በቃ እነዚህ የሚደረጉ መጥፎ ነገሮችን ስታይ ትከለክላለህ። أمر بالمعروف ልጃችን ላይ endorse ልናደርግ እንችላለን። ትንሽ በተለይ እድሜያቸው እንትን እየገባቸው የመጣ ልጆች ካሉ ለምሳሌ ልጆች ሲደባደቡ ካየ፣ ሲሰዳደቡ ካየ፣ ሰው ሳያከብሩ ካየ፣ ትምህርት ቤትም ይሁን መንገድ ላይም ይሁን ብቻ أمر بالمعروف نهي عن المنكر ምን ማድረግ ማለት ነው መሰለህ ሁሴን፣ ወላሂ ቢረዱኝ ሰዎች ደስ የሚለኝ ልጆችን የስነ ምግባር አምባሳደሮች ማድረግ ማለት ነው። أمر بالمعروف نهي عن المنكر ልጆች ውስጥ መክተት ማለት እነሱ ሊሰሩት ይቀርና ሰው ሲሰራ ይከላከላሉ። ሰው እንዲሰራው ያዛሉ። መልካም ነገር የምትሰራው የምታዘው ነገር እኮ ይብዛይነስ አንተ የምትሰራው ነገር ነው። ግጭቱንም አትችለውም። አንተ የማትሰራውን ነገር ዝም ብለህ የምታወራ ከሆነ Of course የምታወራው ሁላ ትሰራለህ ማለት አይደለም። እሱ ነብይ መሆን ይጠበቅብሃል ለዛ ለመሆን። ግን ልጆቻችን ጭንቅላት ውስጥ ነው አሁን እኔ መክተት የምፈልገው ነገር፣ ጥሩ ነገርን እንዲያዙ መጥፎ ነገርን እንዲከለክሉ ስታዛቸው ምን እያደረካቸው ነው? ሀታ ከእድሜያቸው በላይ ትልቅ እያደረካቸው ነው። ሐቂቃ ትልቅ ትልቅ እያደረካቸው ነው። ይሄ ርካሽ ዝልዛል ነገር ላይ አይገኙም። ሲገኙ እንኳን ያፍሩሃል። ትምህርት ቤት አለኝና አንዳንዶቹ ልጆች እንደዛ እንጠብቅባቸዋልና የሆነ ቦታ ላይ ስታገኝ አሁን አንተ እዚህ ጋር ይጠበቅብኝ ነበር እንዴ አንተን ስትላቸው መልስ አይሰጡህም። ነው በቃ ብዙ እኮ የሆኑ አይደለም ልጆቹ 10 ዓመት፣ 11 ዓመት፣ 12 ዓመት የሆነ ለምሳሌ ውሃ ላይ እየተጫወቱ ታያለህ። ኢስራፍ ሐራም መሆኑን ታውቅ አይደለ እንዴ ስትላቸው ሽምቅቅ ይላሉ። ገባህ አይደል? ሁለተኛ ይሄ ልጅ ኢስራፍ ያደርጋል ወይ ብለህ ብትጠይቀኝ most probably የሚያደርግ አይመስለኝም። ሌሎችንም ልጆች የሚከላከሉ ልጆች ታገኛለህ። በጣም የሚከላከሉ ልጆች ሰላት ላይ እንደዚህ እንደ serious እንዲሆን ምናምን ስታደርግ እንትናቸው የመጣ ይመጣልና ሌላኛው فعل الخيرات ላይ ልታበረታታ ትችላለህ። ሰብር፣ ሰላት አሁን እንዳልነው ማለት ነው። إني صائم የሚለውን የስነ ምግባር መርህ ረመዳን ውስጥ እንዲከተሉት፣ ከጓደኞቻቸው ጋር ያልተገባ ሰጣ ገባ እንዳይገቡ ማለት ነው። ሌላ بر الوالدين ቤት ደጋግመን አንስተናል። Actually ቤተሰብን ማገዝ ማለት ነው بر الوالدين፣ ሌላ ነገር አይደለም። ለወላጆች ተገቢያቸውን ክብር ከመስጠት ባሻገር መኸደም ነው፣ ማገልገል ነው። በዚህ ዘመን ልጆችን ወላጆች በብዛት እያበላሻችሁ ነው። አብዱልገፋር ወቀሳ በዛ አትበሉኝ እንጂ
ወላጆች ናቸው የሚያበላሹት ልጆቻቸው።
አዎ ልጆች ሁሉ ነገር ይደረግላቸዋል። ልብሳቸው የሚታጠብላቸው በሌላ ሰው ነው። ሐታ አንዳንዶቹ ልጆች እጃቸውን የምግብ ሰራተኛ ነው የምታስታጥባቸው። የስንት ዓመት ልጆች ሆነው የ10 ዓመት፣ የ11 ዓመት፣ የ12 ዓመት ልጆች ሆነው የበሉበትን እነሱ እዛው ነው ትተውት የሚነሱት። ልብሳቸውን ሰው ነው የሚያጥበው። ብቻ ሁሉም አይነት ኺድማ ወከአነሁ እንደማይችሉ አጅዝ እንደሆኑ በቃ አጅዝ በቃ የማይችል ልጅ ሆነው እንደተፈጠሩ ነገር ሁሉን እኛ እናደርግላቸዋለን። የኃላፊነት ስሜታቸው ራሱ ገደል የገባ ልጆች በዝተዋል። ምንም የኃላፊነት ስሜት የላቸውም። ቤተሰቦቻቸው የሚከፍሉትን ዋጋ consider አያደርጉም፣ ወደ ግምት ውስጥ አይከቱም። يا أخي እናም ይሄ ወላጆችን ልጆችን ማበላሸት ነው ብዬ ነው define የማደርገው። ስለሆነም بر الوالدين ማለት ቤተሰብን ማገልገል መኸደም ሊገባቸው ይገባል።
ከታችኛው
ካላችሁ ከታች ጀምሮ፣ ከታች በጣም ታች ጀምሮ በቃ ያን አምጣልኝ፣ ይሄን ውሰድ፣ የበላህበትን ሳህን ውሰድ፣ እዛ ጋር አስቀምጥ፣ እጅህን ሂድና ታጠብ፣ የራስህ እንደዚህ ለምሳሌ የሚችሏቸውን ካልሲዎቻቸውን፣ የውስጥ ሱሪዎቻቸው ምናምን ራሳቸውን እንዲያጥቡ ማድረግ የመሳሰሉት ነገሮች እንኳን የለም፣ አልጋዎቻቸውን እንዲያነጥፉ ምናምን ምናምን አሁን ቀላል ቀላል የምናላቸው ነገሮች ናቸው። ግን ልጆች ሁሉም ቤት ውስጥ እየተደረገላቸው በቃ ሳይታወቅ ኩራት ልባቸው ውስጥ እያደገ ይመጣል። ቁጭ ብሎ እጃቸውን ይታጠባል። የ8 ዓመት ልጅ ምናልባት ያው በተለያየ ምክንያት የ life challenge ኦች ምክንያት ቤታችን የሆኑ ሰራተኞች ይኖራሉ። እኛ ጋር ያለች ሆነ ሳንቲም ፍለጋ ማለት ነው። እነሱ እንዳስታጥቡት ማድረግ لا ይሄ ተገቢ አይደለም። ይህን እንዲያቆሙት እንትን እናደርጋለን። بر الوالدين ነው፣ እኔ ለወላጆች መልካም ከመዋል ነው ብዬ ነው consider ማደርገው። እነዚህ ቤት ውስጥ ስራዎችን ማገዝ ልጆች ውስጥ ሊከተቱ የሚገቡ ትላልቅ ኸይራቶች ናቸው። እዚህ ውስጥ ማንረሳው ነገር ምንድነው? የልጆችን physical appearance ም እንደዚሁ በረመዳን አጋጣሚውን ተጠቅመን እድሉ ያለን ሰዎች ትንሽ exercise እንዲሰሩ፣ ጨዋታ መከልከል አይደለም፣ ተገቢ ስፖርት እንዲሰሩ የሚቻልባቸው ግቢ ያላችሁ ሰዎች፣ በተለይ ክፍለ ሀገር ያላችሁ ሰዎች ልጆቻቸው ትንሽ exercise ቢሰሩ ጥሩ ነው።
ስፖርት
በተለይ በተለይ ይሄ physically ወፍራም የሆኑ ልጆች ያሏቸው ወላጆች ልጆቹ ዝም ብሎ ይሄ ጣፋጩ ምናምኑ ምናምኑ፣ አንዳንድ ልጅ በተፈጥሮ ነው ዝም ብሎ ሊወፍር ይችላል። አንዳንድ ልጅ ጣፋጭ በማብዛት ይወፍራሉ ይመስለኛል። በተቻለ መጠን ያንን መቀነስ፣ ወደ physical exercise lead ማድረግ፣ يعني تربية بدنية ቢያገኙ ማለት ነው።
የበለጠ አይራቡም ወይ እነዚህ ልጆች ወደ እንትን አያስቡም?
ሰዓቶች አሉት። በነገራችን ላይ ረመዳን ላይ ስፖርት ቆሞ አያውቅም። ረመዳን የጂሃድ ወር ነው። أخي ምንድን ነው የምትለው? ግን ሰዓቶች አሉት። ሰዓቶችን efficiently መጠቀም ነው። ለምሳሌ ከመግሪብ በኋላ ብዙ ካራቴ ቤቶች ክፍት ናቸው። አሁን በአረቡ ዓለም ብትሄድ
ስፖርት ይሰራሉ።
አዎ ስፖርት ይሰራሉ። እነሱ ገለ ነገሩ ያመሻሉ፣ እኛ አናመሽም። ከ4 ሰዓት በኋላ ብዙ እንትኖች ይሰራሉ። ተራዊ የሚፈልገውን ያህል ከሰገደ በኋላ ሰው የተለያዩ የስፖርት ቤቶች፣ ጂምናዚየሞች ምናምን ክፍት ናቸው። እኔ እስከማውቀው ድረስ አሁን አረቡ ዓለም ላይ ብትሄድ ይሰራሉ። ለማንኛውም እኛም በአቅማችን ልጆቻችንን የምንችለውን ያህል exercise እንዲሰሩ ማድረግ፣ በተለይ ይሄ physical እንትናቸው ክብደት ያላቸው ልጆች ማለት ነው።
አካላዊ እንቅስቃሴ
ሌላኛው ይሄ የአመጋገብ ስርዓቶቻቸውን ለማስያዝ እዚሁ ስልጠና መስጠት። ለምሳሌ ሸርዑ የፈቀደው አለ። አሁን በፍጡር ሂደት ውስጥ ቶሎ ማፍጠር፣ ሱሁርን ደግሞ ወደ መግፋት እስከ ጠጓ ድረስ ዘግይተህ በማድረግ ይሄ ከዲኑ መሆኑን የዲኑ አኽላቅ ወይም ደግሞ ቅየሞች መሆናቸው ልጆቻችን ውስጥ መክተት እንፈልጋለን። አንዳንድ ቤት ከምሽቱ 9 ሰዓት ላይ ነው ሱሁር የሚበላው። ልጆችም በዛ ሰዓት ሱሁር ተነስቶ እንዲበሉ ይደረጋሉ። ረጅም ሰዓት ምግብ ሳይበሉ በመቆየት 7 ሰዓት፣ 8 ሰዓት፣ 9 ሰዓት ላይ ሲሆን ይደክማሉ። ሸርዑ ሕክማ አለው። እያንዳንዱ የሆነ ነገር ረሱል ፈርደውት ካየህ ሕክማ አለው። ዝም ብሎ የተቀመጠ ነገር የለም። ሌላ ምግብ ያለ ማብዛት ነገር እንደዚሁ የመሳሰሉት ነገሮች ያው ሊደረግባቸው ይገባል ብዬ አስባለሁ። በቴምር ማስፈጠር ምናምን ሊነገራቸው ይገባል ሕክማውን። ረሱል ሰለላሁ ዐለይሂ ወሰለም ለምንድን ነው በቴምር እንድናፈጥር ያደረጉትን? ቴምር ብዙ ነገር ያለው ነገር ነው። ያው ሰውነትህ ውስጥ በጣም ቶሎ የመዋሃድ እንትን አለው። ስኳሩ ሐታ አፍህ ላይ ያለ ራሱ የ starch nature ኡ ወደ ሰውነታችን የመግባት ነገር አለው። Appetite ን ጥሩ የማድረግ እንደዚሁ tendency አለው። ውሃ ቴምር ካላገኘን በውሃ ማፍጠር እንደሚቻል ማስተማር ጥሩ ይመስለኛል። ሌላኛው ትምህርት ላይ ያሉ ልጆችን እንደዚሁ አንባቢ የማድረግ ነገር እንደዚሁ በረመዳን ያው ህይወት ይቀጥላል። ረመዳን ዘንድሮ ሐምሌ ላይ ቢሆን next year ሰኔ 20 ሊሆን ሊገባ ይችላል። በሚቀጥለው ደግሞ ሰኔ 10 ይሆናል። ሙሉ በሙሉ ልጆች ፈተናቸው ውስጥ ነው የሚውሉትና የማጣጣም ነገር በቃ ማጥናት ኢባዳ መሆኑን ልጆቻችን ልብ ውስጥ መክተት ይኖርብናል። ሐቂቃ
ጂሃድ እንኳን የበድር ጦርነት እንኳን የነበረበት ጊዜ ነው።
አይዋ ሰዎች እኮ ትግል ሜዳ ላይ ጾመው ይታገላሉ። Anyways ማጥናት የምትለው ነገር ከአነሁ የሆነ የዱንያ ስራ ብቻ አይደለም። ሰዓት ፕሮግራም አድርጎ የሚሰራው በዚህ ልፋት ውስጥ አላህ የሚፈለግ እንዳለበት ምናምን ልታሳምናቸው ትችላለህ። እነዚህ በተለይ ከፍ እያሉ የሚመጡ ልጆች ደግሞ አሁንም ማጥናት ይኖርባቸዋል። For that matter ዩኒቨርሲቲ ተማሪዎች ምናምን ይኖሩናል ቤታችን። Anyway ከፍ ማለት የተሻለ ውጤታማ መሆን ምናምን ይሄ ረሱል ሰለላሁ ዐለይሂ ወሰለም የሚፈልጉት ነገር መሆኑን ልጆቹ እንዲወዱት ማድረግ ያስፈልጋል። ስለዚህ ያጠናን ዘዴዎችን እዛችሁ ላይ ትንሽ introduce ማድረግ ወላጆች ልጆቻቸውን የሚያሰለጥኑበት ቴክኒክ ነው። ቶሎ ቶሎ እንበል ሰዓቷን ለመጠቀም። ሌላኛው ቅድም I think አንስቼዋለሁ ይመስለኛል። ይሄ ሙሳበቃት ነገሮች ማለት ነው። ይሄ ውድድር መንፈሶችን መፍጠር ቢቻል አላቅም፣ እኛ ሀገር ላይ እንዳለመታደል ይሁን አላቅም፣ ብቻ የተመቻቸ ነገር ብዙ ቦታ ላይ የለም። ለነዚህ ነገሮች መድረሳዎች ምናምን ይሰሩታል። አንዳንድ መስጂዶች ላይ ግን ያላችሁ ወንድሞች፣ በተለይ መስጂድ run የምታደርጉ ወንድሞች ይሄንን ጀው ብትፈጥሩት አዎ በትናንሽ ልጆች መካከል ማለት ነው።
ውድድር፣
የቁርአን ውድድር ሊሆን ይችላል። የጥያቄና መልስ ውድድር ሊሆን ይችላል። ጥያቄና መልሶቹ በብዙ ጉዳዮች ላይ ሊነሱ ይችላሉ። በ Islamic history ላይ ሊነሳ ይችላል። በሰሃቦች ላይ ሊነሳ ይችላል። ሐውለ ረመዳን ቅድም ባነሳናቸው አንዳንድ issue ዎች ላይ ሊሆን ይችላል።
ቁርአን ላይ ሊነሳ ይችላል።
በቃ በጠቅላላ knowledge ላይ ወይም ጠቅላላ እውቀት general knowledge በምንለው እነዚህ የመሳሰሉ ነገሮች ላይ መነሳት ይችላል። በጣም ብዙ ነገሮችን አንስተን ልጆችን update ልናደርጋቸው የምንችልበት ነገር ነው። ሌላ ልጆች የስነ ጽሁፍ ውድድር ሊያደርጉ ይችላሉ። አንድ እሁድ ጠዋት ላይ ለምሳሌ አንድ መስጂድ ላይ ወይም አንድ አዳራሽ ላይ ብታደርግ ስለ አላህ ፍቅር፣ ስለ ረሱሉ ፍቅር መጻፍ ይቻላል። ተሰጥኦአቸውን ማውጣት ይችላሉ። በነሺዳ ወይም በዜማ በሌላም በሌላም መልክ እያደረጉት እስላምን ልጆቻችን እንዲወዱት የህይወታቸው አካል እንዲያደርጉት ለማድረግ ረመዳን አሪፍ ገጠመኝ ነው። ሲወጣ ወላሂ ይቆጫቸዋል። እንደዚህ ረመዳንን enjoy እያደረጉ እንዲህ participatory ወይም ደግሞ እንዲህ በረመዳን ውስጥ ተሳታፊ የሆነ ህይወት ያሳለፈ ልጅ ረመዳን ሲወጣ ሁለተኛው ረመዳን ይናፍቃል። እርግጠኛ ሁን። ረመዳን የረሃብና የችጋር የመከራ ወር ሆኖበት ረመዳን እስኪወጣ የሚጨንቀው ልጅ አይሆንም። አልፎ አልፎ እንደሚያጋጥመው ማለት ነው። ሌላ ረመዳን ሙናሰባቶች፣ ረመዳን ብዙ ውስጡ የሚገርሙ የሚገርሙ ነገሮች አሉ። ቅድም እንዳልኩ ትላልቅ ፍቱሃቶች የኢስላም ድሎች የተመዘገቡበት ወር ነው። በጣም የሚገርሙ ነገሮች ያሉበት ውስጡና እነዛን ነገሮች ልጆቹ የሚማሩበትን አጋጣሚ መፍጠር
ወሩን ማግዘፍ፣ ወሩን በዚህ መንገድ ማግዘፍ።
ይሄ ከተድሪቡ አካል በተለይ ከጥያቄና መልስ ምናምን ጋር ተያይዞ አንድ ማስበው ነገር አለ ሁሴን። በሀገራችን ብዙ ጊዜ ልጆች የምናሰለጥናቸው ነገር ምን እንደሆነ አስተውለህ ታውቃለህ? ልጆችን እስኪ ምን ምን እናሰልጥን ብሎ የሚያስብ ጭንቅላት ያላቸው ወላጆች እኔ በጣም እድለኛ ወላጆች ናቸው ወላሂ። ለምሳሌ ልጆቻችንን የንግግር የማድረግ ክህሎት መቼ ያሰልጥነን እናውቃለን? ከቤታችን ዳዒ እንዲወጣ አንፈልግም።
ሰዎችን أمر بالمعروف نهي عن المنكر የሚያደርግ፣ ለእውነት የሚከራከር፣ ለሐቅ ዲፋዕ የሚያደርግ ሰው ቤታችን እንዲኖር እንፈልጋለን። ነገር ግን የንግግርን እንዲችል አናስተምረውም። ለማንኛውም ረመዳን አሪፍ አጋጣሚ ነው። ለምሳሌ ማሐደራዎች ይኖራሉ። እዛ ማሐደራ ላይ የ5 ደቂቃ ንግግር እንዲያደርግ ሳምንት ነው ወይም ዛሬ መጀመሪያ ፕሮግራም አካባቢ ተነጋግረናል መሰለኝ። አንድ ሐዲስ ሊያቀርብ ይችላል። ሐዲሱን ከነትንተናው ለምሳሌ አርባዒን ነወዊ ልንመድብ እንችላለን። አርባዒን አለች፣ በየሁላችንም ቤት አለች፣ ከነ ትርጉሟ ከነ ትንተናዋ በአማርኛም አለች፣ በሁሉም ቋንቋ አለ ይመስለኝ፣ በኦሮምኛም አለና okay ከአርባዒን አንድ ሐዲስ መርጠህ ታቀርባለህ በለው። ሲያቀርብ ቆሞ ያቅርብ። ሁሉም ሰው ጸጥ ብሎ ያዳምጠው። ቆሞ ያቅርብ። አራት ልጆች ካሉ እንደ እድሜያቸው እንደደረሰ ከሆነ rotate ያድርግ ይሄ ነገር ተራ በተራ ሁሌ በየቀኑ አንድ ሐዲስ ከአርባዒን በ30 ሐዲስ ታልቃለች በ30 ረመዳን።
ስለዚህ የንግግር ክህሎቱን በዚሁ ያስለምድ።
አዎ አንዱ ልጅ ስንት ጊዜ ይደርሰዋል? Maybe 5 ጊዜ፣ 4 ጊዜ፣ 6 ጊዜ ሊደርሰው ይችላል። ካለፈው ምናልባት መጀመሪያ የተንቀጠቀጠ ሊያወራ ይችላል። የሆነ ነገር ብቻ shake ሊያደርገው ይችላል። በቂ ማብራሪያ ላይሰጥ ይችላል። የሚጋጩ የሚጠራረሱ ሀሳቦችን ሊናገር ይችላል። በሁሉም context እኛ appreciate አድርገን ነው የምንነሳው። ቀስ ብለን እንደን ሙላሐዛዎችን ልንሰጥ እንችላለን።
ለሁሉም ነገር እናደንቀዋለን። በሁሉም ሰው
ልጅ ነው የማንረሳው ነገር፣ አዋቂ አይደለም። ይህንን ነገር ብናደርግ ልጆቻችን እንደዚህ የሚለምዱት skill ይኖራል። ረመዳን ይህንን ፉርሳ ሰጥቷቸው ያልፋል። ገባህ አይደል? አሁን ቤተሰብን ቆሞ ማስተማር የሚባል ነገር መቼ ነው የሚመጣው? እኛ ቤት በረመዳን ነው። ስለዚህ በመጣልኝ ይናፍቁታል።
ረመዳን ለመጣ
ከዛ አንተ ያንን ነገር አይተህ ረመዳን የለም ሰላም አትለውም። ይህንን ነገር ይህንን ጀው ተጠቅመህ ይሄ ረመዳን የፈጠረልህን environment ተጠቅመህ maybe አይዋ ወደ ሸዋልም ከዛ በኋላ ባሉትም ጊዜ ልክ እንደ ረመዳን አይሆንም። ረመዳን የራሱ environment አለው።
occasion መፍጠር እንትን
አላህ ነው የሰራውና እሱን እና ረመዳን የራሱ የሆነ ልዩ ድባቡን እንዳለ ማምጣት ባንችል እንኳን ረመዳን ላይ የተጀመሩ ስራዎች በሙሉ ይቆማሉ ማለት አይደለም። ያንን ነገር ማስቀጠል የምንችልበት ነገር ያስፈልጋል ማለት ነው። ሌላኛው ረመዳን ውስጥ ለምሳሌ ልናሰለጥን ከምንችላቸው ነገሮች መካከል ሲለተ ረሒም መቀጠል።
ዝምድና፣
አዎ ዝምድና መቀጠል ትንሽ ቅድም ለመነካካት ሞክረናል። ልጆች ያላቸውን ሀብት ማካፈል የሚባል ነገር እንዲለምዱት ማድረግ ጀማ ከልብሳቸው ሊሆን ይችላል፣ ከቦርሳቸው ሊሆን ይችላል።
ከልብሳቸው ከምናቸው
አንዳንድ ልጆች አሁን ለምሳሌ 3 አይነት 4 አይነት ቦርሳ አላቸው ትምህርት ቤት እየቀያየሩ ይመጣሉ። አንዳንድ ልጆች ደግሞ ቦርሳም የላቸውም፣ በፌስታል ወይም በላስቲክ ሊይዙት ይችላሉ ደብተሮቻቸውን። ስለዚህ ተካፉል የምትለው ነገር بين أيديكم يا جماعة ልጆቻችሁን አሰልጥኑ። ከጎረቤት ያለ ልጅ ይኖራል፣ አንድ ጫማ ነው ያለው ወይም ደግሞ ጫማ የለውም። የእናንተ ልጆች 5 6 ጫማ አለ፣ ለዒድም ሊገዛለት ነው ገና ምናምንና እስቲ ሰደቃ ይስጠው ይስጠው ይስጠው፣ ግድ የላችሁም። ሐታ እናንተ የምታወጡትን ይሄ ላንተ የመደብኩልህ ነው ለሰደቃ ብላችሁ እንኳን ስጡት ብትፈልጉ። ሌላ ማጠራቀም ይልመዱ ልጆች ገንዘብን ራሱ። አንዳንድ ወላጆች እንደዚህ ያደርጋሉ። ልጆቻቸውን የተለያየ አጋጣሚ ገንዘብ ይሰጧቸዋል፣ ያጠራቅሙታል፣ ለፈለጉት purpose ያወጣሉ። አንድ ቀን ልጃችሁ ሰደቃ እንዲያወጣ ከፈለጋችሁ ስለ ሰደቃ እንዲናገር አበረታቱት። ከዛ እናንተም የመደባችሁትን ሰደቃ ይፋ አድርጉ ለልጆቻችሁ። ምሳሌ ዋኢ ልጆች ካሉ ይሄ ያው እኛ የምናወጣው ለአላህ ብለን ነው ሰደቃችንን ይታወቃል። ግን ልጆቻችንን የምናስተምረው የሆነ የምናስተምረው ያን ከፈራ ለምሳሌ ብዙ ነገር ምናምን 100,000 ብር ሰደቃ የሚወስድ የሚሰጥ ሰው ለምሳሌ ለልጆቼ እኔ 100,000 ብር ሰደቃ እሰጣለሁ፣ እናንተ ስንት ትሰጣላችሁ? እኔ 20 ብር ነው፣ እኔ 30 ብር ነው የሚሉ ልጆች መካከል 100,000 ብር ሰደቃ እሰጣለሁ ላትላቸው ትችላለህ። በቃ እኔ 1,000 ብር እሰጣለሁ፣ እናንተስ? እነገሌ ቤት ታውቃላችሁ አይደለ? ለዒድ ልብስ የሚገዙበት ብር ያላቸው አይመስለኝም። ለዒድ እነሱም በግ መግዛት ይፈልጉ ይሆናል፣ እንደዚህ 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 ይሆናል። ስለዚህ እዚህ መደዳ ላሉ ሰዎች አንድ 5 በጎች ገዝተን ሊል ይችላል አንድ ሀብታም አባት ልጆቹን፣ እኔ ለዛ 5,000 ብር አወጣለሁ፣ ማማ ስንት ታወጫለሽ? እኔ 1,000 አወጣለሁ፣ እኔ ምን እንደዚህ ብለው ብር ሊያሰባስቡ ይችላሉ። በቃ ቴሌቶን ልታዘጋጅ ትችላለህና አዎ ቤት ውስጥ አዘጋጅተህ ይሄ የሰደቃ spirit يا جماعة وخاصة الإخوة الذين አላህ መን ያደረገላችሁ ዱንያ ምናምን ቤታችሁ ያገረላችሁ ሰዎች ልጆቻችሁን ሰደቃ አስተምሩ፣ ገንዘባችሁንም ትጠብቃላችሁ። ወላሂ ልጆቻችሁን ስስት አስተምሩ፣ ችግር የለም ልጆቻችሁ በሌላ መንገድ ይወስዱታል ገንዘቡን፣ ሌላ ሲያባክኑት ነው የምታዩትና እነዚህን አይነት ይሄ አኽላቆች የኢስላም ፈዳኢል የምትላቸው አኽላቆችን ልጆች ውስጥ ለማስረጽ ረመዳን special attention ይሰጣል። በቃ ልክ ከመድረሱ በፊት የዒድ ከመድረሱ በፊት ዘካተል ፊጥር መስጠት ብቻ አይደለም፣ ዘካ ያወጣሉ ብዙ ሰዎች በረመዳን። ዘካ ስታወጡ ለልጆቻችሁ የዘካን concept አዋራቸው። ዘካ እንደዚህ ነው፣ እንዲህ አላህ እንደዚህ ነው የፈረደው፣ ከሀብታሞች ከኛ ተወስዶ ለምስኪኖች የሚሰጥ የምስኪኖች ሐቅ ነው።
ገንዘብህ አይደለም። በነገራችን ላይ ሁሉም ሰው ሊያውቀው የሚገባ ነገር የዘካ ገንዘብ ያንተ ገንዘብ አይደለም። Specially ሁሉም ገንዘብ እኛ ላይሆን ይችላል። አላህ ገንዘቦች በሙሉ የኔ ናቸው ብሏል። ማሊላህ ነው፣ ማል ማሉላህ ነው። እና ከነዛ ገንዘቦች ላይ ግን ይሄኛው ነው አለ አንተ ጋር ይቀመጥ፣ 2.5% ግን ድሆች ጋር ይቀመጥ ብሎታል አላህ። ለድሆች ስጣቸው ይጠቀሙበት። ይሄንን ስናደርግ ለልጆቻችን እንንገራቸው ምን እያደረግን እንዳለ፣ ምን ያህል እንደሚወጣ፣ ከምን ያህል ሀብታችን እንዳወጣ። በተለይ ትንሽ ጎርመስ እያሉ ያሉ ልጆች ካሉን እናጋራቸው ሀሳቡን ያ ጀማዓ እናጋራቸው። ምክንያቱም በሆነ አጋጣሚ በቃ እኛ የሚቀጥለው ረመዳን የኛ ሀብት ላይሆን ይችላል፣ የልጆቻችን ሀብት ውርስ ይሆናል። ይሄ ነገር የሚቀጥለው ዓመት እኛ የጀመርነውን ስራ እንኳን ላይሰሩ ይችላሉ። አናወጣም ቢሉስ ማን ያስገድዳቸዋል? አናወጣም ቢሉ ያላሰለጠነውን ነገር እንጠይቅባቸዋለን፣ እንፈልግባቸዋለን። እነዚህ አይነት ነገሮች ብናደርግ ጥሩ ነው። ሌላ ይሄ ዙልምን መቃወም በልጆቻችን ውስጥ ልናሰርጸው የሚገባ እንትን ነው ብዬ አምናለሁኝ። ሐቂቃ በደል፣ አዎ፣ በምንም አይነት ልጆቻችን ሰራተኞች ላይ ተጣውል ማድረግ የለባቸውም። ታናናሾቻቸው ላይ ታላላቆቻቸው ላይ መተዛዘን የምትለው ነገር ቁርጥ ያለ ንግግር መደረግ ይኖርበታል። በዚህ ጉዳይ ላይ ራሱ እንትን አቅርቡ ልንል እንችላለን። አሁን አርባዒን አሪፍ ነች።
በሁሉም
አይነት እነዚህ እንትኖች ላይ በሙሉ ሳሬ ስለ እንትን ይሆናል። አላህ Subhanahu Wa Ta'ala እኔ ነፍሴ ላይ ሐራም አድርጌያለሁ ዙልምን በእናንተ መካከል ሐራም አድርጌዋለሁ ያለውን ሐዲስ ታስመጣለህ። ካየ ከሳታይ እንኳን ሊሆን ይችላል። በቃ ሰራተኛ ላይ ተጣውል ያደርጋሉ። አንዳንድ ጊዜ ልጆች ይሳደባሉ። ሰራተኞች እኛ ቤት የመጡት በአላህ Subhanahu Wa Ta'ala ቀደር ነው። እኔ እንደዛ ነው ማለት። በቃ እኛም ሰው ቤት ሰራተኛ ሆነን ልንሄድ እንችላለን። የፈለገ አሁን ይሄ ንግግር ማይገባው ሰው ሊኖር ይችላል። ሚሊዮነር ምናምን ነውና እንዴት እኔ ሰው ቤት ሰራተኛ ሆናለሁ ሊል ይችላል። ምንም እንሁን ምን ብቻ ያው አላህ አክብሮ እንደፈጠረን ሁላ ሪዝቃችንን አካፍሎታል። አንዳችን አንዳችን ቤት ሄደን እየበላን እየጠጣን እንድንኖር ሲያደርግ ክብራችንን እንዲደፈር ግን አልፈቀደም፣ እንድንዞለም አልፈቀደም። ስለሆነም ልጆቻችን ይሄ ረፍድ ማድረግ አለባቸው፣ ዙልምን መጥላት አለባቸው ከውስጣቸው። በቃ ሰራተኛቸው እንደ እናታቸው እንደ እህታቸው ታላቅ እህታቸው አክብረው እንዲኖሩ ማድረግ ይኖርብናል ይመስለኛል። ሰዓታችን የተገባደደ ስለሚመስለን ሳምንት የቀሩት ኢሾች እንመለሳለን አላህ ከኖረ።
በጣም ጥሩ ነገሮችን ነው ያነሳኸው ወንድም አብዱልገፋር። መቼም ሁላችንም በእነዚህ ነገሮች የምንጠቀም ሰዎች አላህ ያድርገን። አላህ ጾማችንን ተቀባይነት ያለው ጾም ያድርግልን። ዚክራችንን፣ ቅርአታችንን፣ ኢባዳችንን በሙሉ ሊላህ ብለን በአላህ መንገድ ላይ አላህ ተቀባይ ያለው ስራ የሚሆን ያድርግልን። ዛሬን በዚህ ሁኔታ ተሰናብተናል። ኢንሻአላህ ሳምንት በሌሎች ርዕሰ ጉዳዮች ላይ ተያያዥነት ባላቸው ርዕሰ ጉዳዮች ላይ እንመለሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه.